ውድ የቲጃራ webinar ተከታታዮቻችን፣ አሁን ፕሮግራማችን የሚጀምርበት ሰዓት ደርሷል። ቀደም ሲል እንዳስታወስኩት ይህ የ webinar ፕሮግራማችን ኢትዮጵያና ዩናይትድ አረብ ኤሚሬትስ በመተባበር ያዘጋጁትን እድል 5 ሚሊዮን coder ኦችን ለመፍጠር የተጠነሰሰ initiative መኖሩ ይታወቃል። በዚህም ደግሞ ወጣቶች እንዴት መጠቀም ይችላሉ፣ ከየትኛው ሙያ ደግሞ ተነስተን የዚህ ፍላጎት ያለን ሰዎች እነዚህን ሙያዎች ካሁኑ ብንማራቸው የወደፊት እጣ ፈንታቸው እነዚህ ሙያዎች ምን ይመስላል፣ ምን መስራት እንችላለን፣ ወዴትስ ማሳደግ ይቻላል የሚሉ የተለያዩ ነጥቦችን ዛሬ በሁለት ተናጋሪዎች ወደ እናንተ የምናደርስ ይሆናል። ሁለቱም ተናጋሪዎች በተራ ተራ ወደ እናንተ ንግግር ካቀረቡ በኋላ መድረኩን ወይም ደግሞ ማይኩን ወደ እናንተ እንሰጣችኋለን። እሱን ደግሞ በምናካሂድበት ሰዓት ጥያቄዎቻችሁን ለሁሉም ሰው ተደራሽ እንዲሆን አጠር አጠር አድርጋችሁ ለማቅረብ እንዲመቻችሁ ጥያቄዎቻችሁን ፕሮግራሙን በምትከታተሉበት ሰዓት እየጻፋችሁ ብታዘጋጁ ጥሩ ነው ብዬ አስባለሁኝ። በጥያቄና መልስ ሰዓታችን የመድረኩ ማይክ ወደ እናንተ ይዞራል። እናንተ በገለጻዎቹ ሰዓት ያልተገለጹ ነገሮች ወይም ደግሞ ሲገለጹ ይበልጥ ቢብራሩ ጥሩ ነው ብላችሁ የምታስቧቸው ነገሮች ካሉ ቀድማችሁ በጻፋችሁት መሰረት ጥያቄያችሁን አጠር አጠር እያደረጋችሁ የምታቀርቡበት ጊዜ ይሆናል። ከጥያቄያችሁ በኋላ ለእንግዶቻችን እድሉን እንሰጣለን። እነሱ ደግሞ በተራቸው መልስ ይሰጧችኋል ማለት ነው። መልካም ቆይታ እንዲኖራችሁ ከወዲሁ እመኛለሁ። የመጀመሪያው እንግዳዬን በማስተዋወቅ እጀምራለሁ። የመጀመሪያው እንግዳችን በ2010 ከአክሱም ዩኒቨርሲቲ በ computer science እና IT የመጀመሪያውን bachelor's degree አግኝቷል። ከዛም ደግሞ graduate assistant በመሆን ሀረማያ ዩኒቨርሲቲ እንዲሁ አገልግሏል። በማስተርስም ከዛው ዩኒቨርሲቲ ተመርቋል። በ software engineering ከአዳማ ዩኒቨርሲቲ፣ ከአዳማ Science and Technology ዩኒቨርሲቲ በ2015 እንዲሁ graduate አድርጓል። በሀረማያ ዩኒቨርሲቲ በ lecturer ነትም አገልግሏል። የዛሬው የመጀመሪያ ተናጋሪያችን የ PhD computer science engineering በአስቱ በ2019 join አድርጓል። እንዲሁም ደግሞ senior software engineer በመሆን በ Excellent Solutions ድርጅት ውስጥ ከ2022 ጀምሮ ሲያገለግል ቆይቷል። በ ICT director እና በአማል ማይክሮ ፋይናንስ ውስጥ የ ICT director በመሆን ከ July 2023 እስከ November 2024 ድረስ እንዲሁ አገልግሏል። የራዲያንት ቴክ ሶሉሽንስ co-founder የሆነው የዛሬው የመጀመሪያ ንግግር አቅራቢያችን ወንድም አንዋር ብልጫን እጋብዛለሁኝ። እንዲሁ ደግሞ በዚሁ senior software engineer ነት በ Security Finance US ላይ based ያደረገ ድርጅት፣ ትልቅ financial firm ድርጅት ነው። ከ700 በላይ branch ኦች በአሜሪካ ውስጥ ያለው ድርጅት ውስጥ በ senior software engineer ነት አገልግሏል። እንዲሁም በ senior software engineer ነት Engage to Excel የሚባል መሰረቱን ካናዳ ያደረገ፣ እንዲሁ ደግሞ የ recognition award የተሰጠው በ software vendor ከ121 client ኦች በላይ በዓለም አቀፍ ደረጃ እነ ቦይንግን፣ ፎርድ ሞተርስ፣ ኢንቴል እና ማካፌን የመሰሉ ትልልቅ ድርጅቶችን የሚያገለግል ድርጅት ውስጥ እንዲሁ በ software engineer ነት ያገለገለ ነው። ዛሬ በዚሁ ርዕስ ዙሪያ ትልቅ insight ይሰጠናል ብለን ተስፋ እናደርጋለን። በቀጥታ ወደሱ መራችኋለሁ። አንዋር፣ ወንድም አንዋር፣ mic ህን ከፍተህ ቀጥታ ወደ ንግግር መሄድ ትችላለህ። Screen ላይ share የሚያደርገውም ነገር ስላለ ደግሞ እሱን መከታተል ትችላላችሁ። አመሰግናለሁ።
እሺ፣ አመሰግናለሁ ወንድም ሙሳና team ህ።
ይህንን ፕሮግራም አዘጋጅተህ ለ young ኢትዮጵያውያን ያለውን እድል አሟጠው እንዲጠቀሙ ከማድረግ አኳያ እንዲህ አይነት webinar ኦች በጣም ወሳኝ ሚና ስላላቸው ይህን በማዘጋጀት አመስግኜ መጀመር እፈልጋለሁ። I think ድምፄ ለሁሉም ሰው ይሰማል ብዬ ገምታለሁ። ይሄ የ5 ሚሊዮን coders initiative ምንድን ነው? ምን እድሎችን ይዞ መጥቷል? ያኝን እድሎች በምን መልኩ መጠቀምና ከታቀደው ፕሮግራም አገርም እንደተጠበቀው ተጠቃሚ እንድትሆን እዚህ ቤት ያለንና ከዚህ ቤት ውጭ ያለን ሰዎችም አቅም በፈቀደው ሁሉ አሟጠን ያለውን እድል ከመጠቀም አኳያ ምን ማድረግ አለብን በሚለው ላይ የ very introductory level ነገሮችን ለማለት እሞክራለሁ። በመጀመሪያ ፕሮግራሙ ምንድን ነው? General background ለማስቀመጥ ያክል ይህ ፕሮግራም Digital Literacy for 5 Million Ethiopian Youth ተብሎ በኢትዮጵያ መንግስት፣ በዩናይትድ አረብ ኤሚሬት እና Udacity የሚባል የ online training company የተዘጋጀ እድል ነው። Company ው ያው የተመረጠ company ስለመሆን ነው። ፈንዱ በኢትዮጵያ መንግስት እና በዩናይትድ አረብ ኤሚሬት መካከል cover የሚደረግ ፕሮግራም ነው። ፕሮግራሙ ትኩረት ሰጥቶ ከሚሰራባቸው አካባቢዎች አንዱ 50 percent ኡን እድል ወጣት ሴቶች ቢጠቀሙት የሚል እንትን አለው፣ ግልጽ አቅጣጫ አለው። እንዲሁም ገጠራማውን ኢትዮጵያ ያካተተ እንዲሆን ይፈለጋል በመንግስት በኩል። ይሄ ፕሮግራም የ3 ዓመት ፕሮግራም ነው። ማለትም ለ3 ዓመት ይቀጥላል። ከአሁን ይጀምራል ማለት አሁን ጀምሯል፣ ይጀምራል ሳይሆን already ጀምሯል። ያ launching ceremony ከተደረገበት ቀን ጀምሮ ፕሮግራሙ ክፍት ነው ለማንኛውም ተጠቃሚ ሰው ማለት ነው። እንዲሁም በቅርብ ቀን መንግስት በተጠቀመው website ላይ እንደጠቆመው በቅርብ ቀን በ TVET ተቋሞቻችን እና በኮሌጃችን ውስጥ እነዚህ ኮርሶች በ curriculum ውስጥ የሚካተቱበትን mechanism ለማቀላጠፍ ወይንም ምቹ ሁኔታ ለመፍጠር በመንግስት በኩል እየተሰራ ነው ያለው። የስራና ክህሎት ሚኒስቴር I think በፌዴራል ደረጃ ከተዋቀሩ ኮሚቴዎች ጋር በዋናነት ስራውን በባለቤትነት ይዞት እየመራ ይገኛል። ከግል ሴክተር ውስጥም እንዲሁም በቴክኖሎጂው ላይ ብዙ ዓመት ካገለገሉ ተቋማቶችም የተመራረጡ ሰዎች የወጡበት ኮሚቴ ማዋቀር ስራ በቅርብ ቀን የሚሰራ ሆኖ ይቀጥላል። I think ፕሮግራሙን የበለጠ ስኬታማ ለማድረግ ማለት ነው። I think የብዙ የሚዲያ ፕሮግራም ይሰራበታል፣ campaign ምናምን ብዬ አስባለሁ። ግን first comer always advantageous ከመሆኑ አኳያ first comer መሆንን target አድርጋችሁ መንቀሳቀስን እዚህ ቤት ላለ ለሁሉም ሰው ወይንም እናንተ recommend ለምታደርጉት ሁሉም ሰው እመክራለሁ። ፕሮግራሙ ሶስት ፕሮግራሞች አሉት። This 5 Million Coders Initiative mainly ሶስት ፕሮግራሞች ናቸው ያሉት። Android Developer Fundamentals የሚል ፕሮግራም አለው። ይሄኛው Kotlin programming language Android development essential ኦች ናቸው። ከ6 እስከ 7 ሳምንት estimated የሆነ ጊዜ የሚፈጅ ፕሮግራም ነው። የዚህ ፕሮግራም አሁን ምንድን ነው፣ እዚህ ቤት ያለውን ሰው background እኔ በደንብ አላውቅም። ማለት የ IT background ያለው ሰው ሊኖር ይችላል። የ IT background የሌለው ሰው ሊኖር ይችላል። የ IT background ያለው ሰው ራሱ junior ጀማሪ ሊሆን፣ IT background ስል የዩኒቨርሲቲ ዲግሪ እንግዲህ እንደ መግባቢያ የመነሻ ብለን እናስብ፣ ወይም አጭር short term የ IT course የወሰደ ማንኛውም ሰው or ደግሞ passion ኑ ኑሮት በራሱ self learning ላይ ያለ ሰው የ IT background ያለው ብዬ ሳወራ እንደዛ አይነቱን ሰው ለማለት ነው። Well፣ እንደዚህ አይነት ሰው ከሆነ limit የለውም። ለምሳሌ እኔ ለዚህ ፕሮግራም ለመዘጋጀት ሳስብ site ኡ ላይ ሂጄ ፕሮግራሞቹን ለማየት ሞክሬ ነበር። So በሶስቱም ፕሮግራም ላይ መመዝገብ ይቻላል። I think artificial intelligence የምትለው data science ን ያው የ artificial intelligence ዘመድ ነው በሚል ካልሆነ ፕሮግራሙ ላይ አላገኘሁትም። 5 Million Initiative ላይ የመንግስት website፣ የኢትዮጵያ መንግስት ይሄ public የተደረገ website ም ላይ ሆነ እዛው ደግሞ Udacity ላይ ሄጄ ያገኘሁት እኚህን ሶስቱን ኮርሶች ነው። ከአራቱ ኮርሶች አንዱ ኮርስ either ገና ገብቶ አላለቀም or ደግሞ በትክክልም እኚህ ሶስቱ ብቻ ናቸው። So እነዚህን ሶስቱን ኮርሶች ላይ focus አድርገን ስናወራ Android Developer Fundamental የሚለው background የ software development background ላለው ሰው በጣም ቀላል ኮርስ ነው፣ ግን በጣም አስፈላጊና important course ነው። Fully practical ናቸው ኮርሶቹ። Project based ናቸው። እያንዳንዱን topic ስትማሩ የሆነ ነገር እየሰራችሁ ነው። Assessment ኡ online ነው፣ automated assessment ነው። ልክ ለአስተማሪ submit አድርጋችሁ ምናምን አይደለም። Online course ወስዶ ማያውቅ ሰው ካለ ብዬ ነው እኚህን ነገሮች በደንብ ማብራራው። Online course የምትወስዱ ሰዎች ታውቁታላችሁ። የሆነ material ታያላችሁ። ያንን material ካያችሁ በኋላ assessment አለ። ያን assessment አልፋችሁ የምትሄዱበት ማለት ነው። So ይሄ በጣም eye opening እና junior level competency የሚሰጥ ነው። Junior level Android developer ለመሆን ለምሳሌ ከ scratch ለመጀመር ለፈለገ ሰው Android ን ይሄንን tutorial በደንብ አይቶ ከጨረሰ በኋላ side project በጎን እየሰራ በተለይ ከሄደ፣ side project ማለት አንድ ፕሮጀክት ተልማችሁ በቃ ይሄን ኮርስ ጀምሬ እስክጨርስ የሆነች ቺን ነገር የሚሰራ software፣ Android ነው እንግዲህ አንዴ ያውቃችሁታል፣ የሞባይል ሶፍትዌር ነው። እቺን ሶፍትዌር በዚህ ኮርስ ስማር መስራት ይኖርብኛል ብሎ የ side project እየሰራ የሄደ ሰው junior level developer ሆኖ የመቀጠር እድልን የሚያስችለውን competency ይዞ ይወጣል ማለት ነው። Data science ም እንዲሁ። Data science ላይ ደግሞ የ mathematics፣ የ statistics background ያላችሁ ሰዎች፣ በጣም ብዙ data የ modeling እንዲሁም ደግሞ advanced research ሰርታችሁ የምታውቁ ሰዎች bulk data ላይ data ን manipulate አድርጎ classification፣ እንደገና ደግሞ analysis፣ እንደገና ደግሞ categorization አይነት ስራዎችን የሚሰራ፣ actually data science የ AI ቴክኒኮችን ይጠቀማል። ብዙ አይነት የ AI deep learning የሚባል፣ neural network የሚባል፣ convolutional neural network CNN የሚባሉ ሞዴሎችን ተጠቅሞ ነው ለ data analytics purpose ወይንም ደግሞ ለ business intelligence የሚያገለግለውን አይነት data manipulation የሚሰራበት field ነው። ሶፍትዌርም ይሰራል። Data science ን ማለት data science ን back አድርገው ወይንም data science back የሚያደርጋቸው application ኖች smart application ኖችም አሉ። እነዚህን አይነት ስራዎችን መስራት የሚያስችል competency የምታገኙበት ዘርፍ ነው። ሁለቱን ደግሞ ያዋሃደ ሰው ጥሩ ይሆናል ማለት ነው። ከ data ጀርባው ላይ data ኖሮ data ን power ተጠቅሞ intelligent feature ያለው Android application መስራት የሚቻልበት ማለት ነው። ሶስተኛው programming fundamental፣ I think web programming ነው መሰለኝ ይሄ ትክክለኛ ስሙ። እዛ ላይ ግን programming fundamental ነው ያሉት። ይሄ HTML፣ JavaScript እና CSS ን ነው የሚሰጥበት። እነዚህን እንደገና ደግሞ DOM and JavaScript፣ DOM ማለት document object model፣ ይሄ web page የሚባለው ነገር ላይ ያሉ እያንዳንዱ ነገር እንዴት ነው represent የሚደረጉት የሚለውን ነገር የሚያወራ ሞዴል ነው document object model። እሱን እኚህን አራት topic area ዎች በተለየ ሁኔታ የሚያይ ነው። ይሄንን ብቻ programming fundamental የሚለውን ኮርስ ብቻ የወሰደ አንድ ሰው ከ6 እስከ 7 week ነው። በነገራችሁ ላይ ከ6 እስከ 7 week የሚባለው የእነሱ ያስቀመጡት period ነው። አንድ course open ከሆነ ለአንድ ተማሪ ከ6 እስከ 7 week እንደሚያልቅ ይጠበቃል። በ2 week የጨረሰ ሰው ሰርተፍኬቱን ማግኘት ይችላል። በ2 week፣ በአንድ week የቻለ ሰው ኮርሱን ሙሉ ዛሬ ሌሊቱን ሙሉ ቁጭ ብዬ አያለው ያለም ሰው ይችላል። ማለት flexibility ው ራሱ ሰውዬው እጅ ነው። ግን እያንዳንዷን exercise እየሰራ practice እያደረገ ሲሄድ በ average ይወስዳል ተብሎ የሚታሰበው ጊዜ ነው እዚህ ጋር የሚቀመጠው ጊዜ። ይሄ የፕሮግራሙን ያስቀመጠው Udacity የሚያስቀምጠው specification ነው ማለት ነው። So አንድ ሰው ሶስቱንም ፕሮግራም መውሰድ ይችላል። እሱን ነገር check ለማድረግ ብዬ ዛሬ ሞክሬ ነበር። ሶስቱንም ፕሮግራም successfully ተመዝግቤያለሁ። የሚከለክል ነገር የለም። እስኪ እያንዳንዱ ፕሮግራም በወፍ በረር ነው፣ አንዳንድ ደቂቃ እንውሰድ እና ማለት ነው። Programming fundamental ላይ ቅድም እንዳልኳችሁ ነው። ይሄ ነው syllabus ኡ። ይሄ ከ Udacity ያመጣሁት፣ screen ኑ የሚታያችሁ ከሆነ ከ Udacity ያመጣሁት screenshot ነው። ምንድን ነው፣ ከተመዘገባችሁ በኋላ እዚህ page ላይ ነው የሚወስድ እንትን ነው የሚወስዳችሁ፣ learning page። Click እያደረጋችሁ እዚህ ውስጥ ያሉ ቪዲዮዎች አሉ ማየት ነው። ለምሳሌ introduction to HTML የኮርሱ introduction አለ፣ introduction video፣ እሱን ታያላችሁ። ቀጥሎ HTML introduction 6 hour ነው የሚሆነው። እዚህ ጋር አሁን ውስጡ syllabus አለ። ይሄ brief የሆነው content ነው። ውስጡ detail የሆነ እያንዳንዱ topic ኦች click ስታደርጉት እያንዳንዱን topic subtopic ኦቹን የምታገኙበት ቪዲዮዎችንም እንዲሁም subtopic ኦቹንም ታገኛላችሁ። So 6 hour ነው የሚፈጀው። 6 hour ማለት ለእናንተ ምናልባት 8፣ 9 hour እስከ 10 hour በላይም ሊፈጅባችሁ ይችላል። ምክንያቱም እያንዳንዱን ኮድ እዛ ጋር ያያችሁትን የራሳችሁ ጋር እያመጣችሁ practice እያደረጋችሁ፣ ኮድ ደግሞ practice ማድረጊያ tool ኦች እሱን check አላደረኩም ሊኖረው ይችላል። ብዙ online teaching course የሚሰጡ ቴክኖሎጂ እንትኖች company ዎች ያ mechanism አላቸው። ከሌለም የራሳችሁ ማሽን ላይ Notepad ም ሆነ VS Code ማንኛውንም code editor software ጭናችሁ እሱ ላይ ኮድ እያረጋችሁ practice እያረጋችሁ ስለሆነ 6 ሰዓት lecture ከሆነ ከ12 እስከ 20 ሰዓት ሊወስድባችሁ ይችላል። Practice አድርጋችሁ በደንብ effective እስክትሆኑ ማለት ነው። So CSS 3 ሰዓት እንዲሁም introduction to JavaScript and the DOM የሚለው አንድ ቀን ነው የሚለው። በመጨረሻ እያንዳንዱ ፕሮግራም ላይ ሁሉም ሰው ማወቅ ያለበት ነገር ምንድን ነው? Assessment አለ። ምን ማለት ነው? Exam pass ያደረገ ሰው ነው። Exam ኡ በጣም ቀላል ነው ማለት ከተለመደው ከኛ ሀገር exam ይቀላል። አንድ መንገር የምፈልገው ነገር ያ ግን የሚቀለው attend ላደረገ ሰው ነው። ፕሮግራሙን ማለት ቪዲዮቹን ሙሉ ሙሉ ሰዓት እያየ ኮርሱን እየተማረ ለመጣ ሰው exam ኡ ቀላል ነው። በጣም ቀልድ ናቸው exam ኦቹ። እንደኛ ሀገር ፕሮግራም ትምህርቱ ቀላል፣ exam ኡ ከባድ አይደለም። እሱን I can promise። So እዚህ ጋር ምንድን ነው ራሳችሁ schedule አድርጋችሁ ነው ማታ ላይ መውሰድ ትችላላችሁ፣ ጠዋት ላይ ከስራ መልስ ከስራ በኋላ እኚህን ኮርሶች ማለት ነው። ቀጥታ ከእናንተ ጋር ግንኙነት የሚያደርግ መምህር የለም። Recorded video ናቸው። So ያንን ቪዲዮ ኦንላይን ነው የምታዩት እዛው tool ኡ ላይ ማለት ነው። So ኮርሶቹ አንድ ጊዜ upload ተደርገው ያለቁ ናቸው። በየ topic ኡ assessment አለ። Assessment ኦቹን ስታልፉ ነው መጨረሻ የሙሉ አሁን ለምሳሌ ይሄ የ fundamental of programming fundamental ሙሉ assessment አለ። Final assessment የኮርሱ ከየ topic ኡ assessment ኦች ያን ሲጨርሱ ሰርቲፊኬት ታገኛላችሁ። This passion ለሁለቱም ለ data science ኡም topic ኦቹ እኚህ ናቸው። ለ Android developer ም the same way ይሰራል ማለት ነው። አሁን ያነሳናቸው trend ማለት ነው። ኮርሱ loaded አንዴ upload ተደርገዋል። Human teacher ቀጥታ ከእናንተ ጋር schedule አድርጎ የሚገባ የለም፣ ቪዲዮ ነው። ከዛ በኋላ assessment በየ topic ኡ ላይ ነው የሚኖረው። የመጨረሻውን assessment ማለፍ ለ certification የግድ ነው። የመጨረሻውን assessment ያለፋችሁ ቀን ሰርቲፊኬቱን automatically download ማድረግ ትችላላችሁ። ከዛ በተጨማሪ ያንን ሰርቲፊኬት ለማንኛውም አካል ከዚህ ድርጅት ተመርቄያለሁ ስትሉ link ይሰጣችኋል። Original መሆኑን ያ አካል cross check ማድረግ የሚችልበትን ያ ድርጅት ይህን ሰርቲፊኬት ለእናንተ መስጠቱን ማለት ነው። Well, data science ላይ descriptive statistics፣ spreadsheet እና business metrics ዋና ይዘቶቹ ናቸው። ከዛ ውጭ ደግሞ Android ላይ user interface፣ user input እና introduction to Kotlin programming language major content ኦቹ ናቸው። እያንዳንዳቸው የ6 ሰዓት፣ የ2 ሰዓት እና sorry የ6 ሰዓት፣ የ2 ሰዓት እና የ5 ሰዓት ይዘት አላቸው። በዚህ መልኩ ኮርሶቹ የተሰደሩ ናቸው ማለት ነው። So አሁን ይሄ initiative ለእነዚህ ፕሮግራሞች ምንድን ነው የሰጠው ማለት ለተጠቃሚው ምንድን ነው ይዞ የመጣው big ትልቅ advantage ብለን ከጠየቅን ዛሬ ምን አደረግኩ መሰሏችሁ? እቺ ከታች ያለች screen የምትታያችሁ ከሆነ picture ሯ ማለት ነው Udacity የሚለው ከዚህ ፕሮግራም ውጭ Udacity ን ራሱን ቀጥታ ሄጄ ከፈትኩትና እነዚህን ኮርሶች search አድርጌ ዋጋቸውን አየሁ። Okay፣ ከዛ አሁን እንደምታዩት Android Kotlin developer ይሄ ኮርስ እዚህ ጋር describe ተደርጓል። በአንድ ወር $249 ነው። ወይንም ሙሉ ኮርሱ 4 months ይፈጃል። ከ6 እስከ 7 week የተባለውን እዛ ጋር በ4 months ነው የያዙት ሙሉ ኮርሱን። ወደ $846 ነው የሚያስከፍለው ማለት ነው። So ምንድን ነው ይሄን initiative ስንጠቀም በግላችን ብንወስድ ይህንን ብር የምንከፍለውን ነገር ነው በነፃ የምናገኘው ማለት ነው። እንግዲህ ይሄ በብዙ ከ50 እስከ 100 ሺህ ብር ገደማ የሚሆን offer ነው በነፃ ለዚች ለአንዷ ኮርስ። አንድ ሰው ሶስቱንም ኮርስ መውሰድ ይችላል። Udacity ላይ ገብታችሁ የሌሎቹ ኮርሶች ዋጋ ስንት ነው የሚለውን እያያችሁ ስንት ነው ታዲያ ለእኛ ያገኘነው advantage የሚለውን ራሳችሁ calculate ማድረግ ትችላላችሁ ማለት ነው። Okay, then So ይህንን training አድርገን ይህን training ወስደን ስንጨርስ የምናገኘው ነገር ምንድን ነው? እሱ ይህንን training ወስደን ስንጨርስ ምንድን ነው የምናገኘው ካልን ለጀማሪ ሰዎች industry level beginner competency ይሰጣል። Industry level ማለት junior web developer ተብሎ የሚወጡ ማንኛውንም በ LinkedIn ላይ ይሁን በነ Upwork ላይ ይሁን ማንኛውም ላይ ጀማሪ web developer የሚባለውን የስራ መደብ or ደግሞ ጀማሪ data science ባለሙያ የሚለውን or ደግሞ ጀማሪ የ Android developer የሚለውን level of ማድረግ የሚያበቃ እውቀት ታገኙበታላችሁ። ይሄም የሆነው ኮርሱን rush አድርጎ ሄዶ የጨረሰ ሰው ሳይሆን ቅድም እንዳልኩት የ6 ሰዓቱን ቪዲዮ 20 ሰዓት ወስዶ እያንዳንዱ መሰራት ያለበትን ሰዓት እናንተ pause አድርጋችሁ ቪዲዮን exercise እያደረጋችሁ ሰርቶላችሁ የትኛውንም topic ሳይሰራላችሁ ሳታልፉ ከሆነ ማለት ነው። So global job opportunity አንዱ ነው። ሁለተኛው credible certificate from Udacity ማግኘት ነው። So ያን ሰርቲፊኬት ይዛችሁ global market ላይ አንድ level CV ያችሁን ይጨምርላችኋል። ከ CV ው በላይ competency important ነው። So እዚህ ፕሮግራም ውስጥ ከገባን ያለውን maximum advantage ይዘን ለመውጣት ምን እናድርግ የሚል ጥያቄ ሁሉም ሰው ውስጥ ሊመጣ ይችላል። አሁን ፕሮግራም ውስጥ ተመዝግባችሁ መሄድ በአንደኛው በሁለቱም ይሁን በሶስቱም አስባችሁ ከሆነ already እኔ ብዬ ማምነው ትልቁ ነገር ፕሮግራሙ እንዴት ነው ዲዛይን የተደረገው መሰላችሁ? ከኢትዮጵያ መንግስት በኩል support team አለ። I think ፕሮግራሙ ላይ registered ስትሆኑ አንድ እሱ ነው። ሁለተኛ Udacity የራሱ community አለው። በሁለቱም በኩል ከ community ጋር ነው communicate የምታደርጉት ማለት ነው። Issue ዎች ሲኖሩ ተመዝግበው የሚማሩ ሰዎች የ address ተሰጥተዋል። እዛ ላይ ገብታችሁ ታገኙታላችሁ ስትመዘገቡ። እዛ address ላይ issue ዎቻችሁን concern ኦቻችሁን ማቅረብ ትችላላችሁ። Then ያንን connection በደንብ መጠቀም። Connection is a weapon, especially professional one። ይሄ ኔትወርክ ነው። ማን ነው senior ሰዎች ናቸው manage የሚያደርጉት። ራሳችሁን ለነዛ ሰዎች ማሳየት ነው። ወይንም ደግሞ colleague ኦቻችሁ ካሉ አብረዋችሁ ከእናንተ ጋር ኮርስ የሚወስዱ issue የሚያስቀምጥን ሰው መልስ በመመለስ ሊሆን ይችላል። እዛ ላይ actively participate የሚያደርግን ሰው ያጋጠማችሁን issue screenshot አድርጋችሁ በማቅረብ ሊሆን ይችላል። So community ው ሳታውቁት በደንብ penetrate አድርጋችሁ ገብታችሁ ራሳችሁን ታገኛላችሁ። ይሄ አንዱ ቴክኒክ ነው። በደንብ ከዚህ ፕሮግራም ከገባችሁ በደንብ advantageous ሆናችሁ benefit አድርጋችሁ ትወጡ ዘንድ የሚያስችል። ሌላኛው ብዬ የምመክረው ነገር እኔ ጥሩ ነው ብዬ ቅድም እንዳልኩት ይሄን ፕሮግራም ሲጀምሩ from day one አንድ senior consultant በራሳችሁ ደግሞ ብታገኙና ያንን senior consultant ምን አይነት ፕሮጀክቶች ናቸው ይህን ኮርስ ሰርቼ ጀምሬ እስክጨርስ በእያንዳንዱ ላይ ማለት ነው መስራት የሚችለው የሚለው ላይ ምን አይነት ፕሮጀክቶችን እስኪ hint ወይንም የቤት ስራ ትሰጠኛለህ? ለምሳሌ የኢትዮጵያን calendar ወደ Gregorian calendar ሊቀይር የሚችል ሊሆን ይችላል። ዶላርን ወደ ብር የሚቀይር web ምናምን utility web just simple web እንትን አድርጋችሁ ከመጀመሪያ ቀን ጀምሮ እያንዳንዷን topic ስትማሩ እዚህ ፕሮጀክት ላይ ያመጣችሁ implement implement እያደረጋችሁ ኮርሱን ስትጨርሱ አንድ ሚጢጢም ትሁን ማለት በጣም ትንሽዬም ትሁን የምትሰራ system እጃችሁ ላይ ይኖራል ማለት ነው። እሱን ለመስራት የሚያስችለውን እውቀት በእርግጠኝነት in the course of the program you will get ማለት ነው። So እንደዛ በማድረግ maximize ማድረግ ትችላላችሁ። Rush እያደረግኩኝ ከሆነ hint መስጠት ይቻላል። በሰዓት ለመጨረስ እየፈጠንኩ ነው። Salary wise Indeed.com ላይ ዛሬ ገብቼ check አድርጌ ነበር። እስኪ በ Android developer፣ በ web developer እና በ data scientist annual salary በ US ስንት ነው የሚለው እዚህ ጋር ሀቅ መናገር ማለት ግልጽ ማድረግ እንዲህ corrupt እንዳያደርጋችሁ figure ኡ የምፈልገው አንደኛ ይሄ የ average developer ነው፣ የ junior አይደለም፣ የጀማሪ ሰው አይደለም። የ average developer የ senior junior እና መካከለኛ mid level የሚባሉ developer ኦች average ነው ይሄ። ቁጥሩን በደንብ ካያችሁት low high ሚል አለ። ይሄ ምንድነው? በኢንዱስትሪዎች መካከል ያለው የክፍያ competition difference ነው። አንድ እሱን ግልጽ ማድረግ እፈልጋለሁ። ሁለተኛ ግልጽ ማድረግ የምፈልገው ይሄ አሜሪካን ሀገር ውስጥ ምን ማለት ነው? አሜሪካኖቹ አሜሪካን ሀገር ያለ ስራን አሜሪካን ሀገር ውስጥ ያለን ሰው ሲቀጥሩና እዚህ ኢትዮጵያ ውስጥ ያለን ሰው ለራሱ ስራ ሲቀጥሩ the same አይከፍሉም። Geographically የተለያየ የክፍያ rate አላቸው። ለስራ ቅርበት ይሄ እንደ security ነው የሚያዩት። ምንድን ነው ይሄ connection ቢጠፋ available አይደለም ያ ሰው ምናምን። በተለይ አፍሪካ ውስጥ ሲሆን ደግሞ የሚያነሷቸው issue ዎች አሉ። So ያ percent ኡን የእኛን ይቀንሰዋል። So በዛም ተባለ በዚህ ያ ቁጥር ተቀናንሶ ምናምን ይሄ ቁጥር ወደ 40,000 ዶላር በጣም ዝቅ አድርገን ብናወርደው annually የየትኛውንም የሶስቱንም እናመሳስለውና 40,000 ዶላር ቢሆን 3,000 ዶላር በወር ማለት ነው። ለእኛ ያ ምን ማለት እንደሆነ እዚህ ቤት ላለው ሰው ግልጽ ይሆናል ማለት ነው። ይሄ ለእነሱ ስታንዳርድ ምናምን ይሄን ግልጽ እንዲሆንላችሁ ምንድን ነው ይሄ ስብከት አይደለም። እንደ ስብከት ይህን ቁጥር ትቼ ማለፍ ስላልፈለኩ እኚህን ነገሮች clear እንዲሆንላችሁ ማሳወቅ ፈልጌ ነው። So the other thing ቅድም እንዳልኳችሁ ለ colleague ኦቻችሁ ብቻ ሳይሆን ከ colleague በተጨማሪ coach ሊያደርጓችሁ የተቀመጡትም ሰዎች ራሳችሁን አሳዩ in the course of the training time. So the intention is you must convince at least one senior guy that you are a good developer, if you are, by the way, ከሆናችሁ ነው። So this will let you have the chance to create strong connection and show yourself for mentors as they need the resource of your type. አሁን senior የሚባሉት ሰዎች ራሳቸው ሰው ይፈልጋሉ። So እናንተ መስራት የምትችሉ ሰዎች መሆናችሁን ካሳያችሁ፣ እኔ ሁልጊዜ የምለው አባባል አለኝ። አንድ ሰው ራሱን sharp አድርጎ soft ም hard skill ኡንም sharp አድርጎ ለገበያው ካቀረበ ገበያው ለአንተ ለአንቺ favor ለመስራት አይደለም እናንተን pick የሚያደርጋችሁ፣ ከጎበዝ ሰው ጋር መስራት profitable ስለሚያደርግ ነው ለራሱ ብሎ። So all you're expected is to show that you're that person. ከእናንተ የሚጠበቀው ያ ሰው ነኝ እኔ የሚለውን ለዛኛው እናንተን ለሚፈልገው mentor ሲያደርጋችሁ እዚህ ፕሮግራም ላይ ገብቶ አንድ ሰው እናንተን mentor ማድረግ ብቻ አይደለም ስራው፣ በግሉም ብዙ ቢዝነሶችን የሶፍትዌር እና የ IT ቢዝነሶችን የሚያደርግ ሰው ሊሆን ስለሚችል ራሳችሁን ለዛ ሰው present አድርጉ። This will be your selling point besides getting what you will get from the training ማለት ነው። So እኔ ይህንን the 5 million initiative as a big event አየዋለሁ። To be honest የኢትዮጵያ መንግስት በጣም በጣም ማመስገን ፈልጋለሁ። ማለት appreciate አድርጌያለሁ personally ባለሁበት ሁኜ ማለት ነው። Because this is quite a playground to play at። በቃ ይሄ ምርጥ የመጫወቻ ሜዳ ነው፣ ምስሉ ላይ እንደምታዩት ማለት ነው። So እዚህ ሜዳ ላይ ቦታዬ የቱ ነው የሚለውን ለዩ። ተከላካይ ልጫወት አጥቂ ወይም data science ልጫወት Android ማለት ነው። እሱን ለዩ። ከለያችሁ በኋላ register ማድረግ ከፈለጋችሁ እዚህ slide ላይ link አለ። I think ይህን slide በኋላ link ኡ ላይ ማን ነው ቻነሉ ላይ ሊለቅላችሁ ይችላል ወንድም ሙሳ። እዚህ link ላይ register ማድረግ ትችላላችሁ። Any ambiguity ያለባችሁ ጉዳይ ካለ እዚህ ethiocoders.et/FAQ frequently asked questions page አለ። በጣም ምርጥ page ነው። ቅድም አይቼዋለሁ። Almost ዛሬ ልታነሱት የምትችሏቸውን ጥያቄዎች ማለት እችላለሁ። በጥሩ በተሰደረ ሁኔታ እዛ ጋር አስቀምጧቸዋል። እዛ ጋር ሄዳችሁ እዩ። መልካም እድል እመኝላችኋለሁ። እዛ ጋር ሄዳችሁ በሚኖራችሁ ቆይታ ቅድም እንዳልኳችሁ ከ theory በዘለለ practical እውቀት የምታገኙበት training ነው። Remote job ኦችን ለመጀመር በ junior level የሚያስችላችሁ ነው። ከዛም አልፍ ላለው ያለ ሰው በራሱ በአቅራቢያው ላይ ላሉ ሰዎች web application፣ mobile application ኦችን እየሰራው እሸጣለሁ ብሎ ambitious የሆነ ፕላን ኖሮት በደንብ skill ኡን የያዘ ሰው ማድረግ የሚችልበትን እውቀት ልታገኙበት የምትችሉ ነው። That is basically, more importantly, the beginning of a new journey ነው። A big journey, a wide journey ነው። Rewarding journey as such። ቅድም እንዳልኳችሁ ከ6 ከ7 week ጊዜ ጀምሮ እስከ 4 week 4 months ጊዜ ሰጥተው ነው ያስቀመጡት duration ኡን። በእያንዳንዱ ፕሮግራም ላይ ያለውን ቅድም ወደ የሰጠኋችሁን link ተከትላችሁ ሂዳችሁ ስታዩ ይሄ የእያንዳንዱ course syllabus ላይ attached ሆኖ detail ኡን የምታገኙት ነገር ነው። Further chances ምን ይመጣሉ ካላችሁኝ አንድ website አለ፣ የኢትዮጵያ Labor Market Information System የስራና ክህሎት ሚኒስቴር እያዘጋጀው ያለ።
I think ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። ፕላኑ ምንድን ነው? Big የሆነ national የ labor information system build ማድረግ ነው። ምን ማለት ነው? Remote job፣ በተለይ ከኢትዮጵያ ወደ ውጭ ሀገር የሚሰሩ job ኦችን፣ professional job ኦችን፣ ይሄ የአረብ ሀገር ምናምን በኤጀንሲ የሚላከውን ብቻ ሳይሆን software developer፣ data scientist፣ encoders፣ data center ምናምን ሆኖ የሚሰራውንም በሙሉ ወደ አንድ portal ማምጣት ታስቧል። ለእሱ ተብሎ እየተገነባ ያለ ትልቅ ፕሮጀክት አለ፣ national project። የስራና ክህሎት ሚኒስቴር Facebook page ን ገብታችሁ ፌስቡክ ላይ ብትከተሉ ስለዚህ ነገር በደንብ update ይኖራችኋል ብዬ አስባለሁ። So እዚህ training ለምንድን ነው ያነሳሁት? የዚህን training ወስዶ የጨረሰ ሰው I think የመንግስትን ፕላን የሚመስለኝ definitely መሆን የሚችለውም እሱ ነው። ወደዚህ ባንክ መግባት ነው። ቀጥታ marketable የሆነ resource ማለት ነው። Marketable የሆነ resource ማለት ነው መንግስት እዛ database ላይ data ችሁን ያስገባል። Certified የሆናችሁትን ወጣቶች፣ በተለይ first round certified የምትሆኑ ሰዎች አሁን market ላይ ካለው ሰው ጋር compete የማድረግ እድል አላችሁ። ከዛ ቀጥሎ በብዙ ማስታወቂያ ከተሰራ በኋላ ብዙ ሰው ሊመጣ ስለሚችል millions ማለት tens of thousands ወይም hundreds of thousands ሰዎች ሊሆኑ ይችላሉ እዛ database ላይ የሚኖሩት። So first comer advantage እንደመውሰድ ቶሎ እሱ portal ላይ ተመዝግባችሁ የመንግስት ለ market ያቀርባችኋል ማለት ነው። ለ interview፣ ለውጭ ሀገር job candidate ትሆናላችሁ ማለት ነው። ሌላው በራሳችሁ remote job on Upwork፣ Genie፣ Fiverr እና ሌላ ብዙ የ online job portal ኦች ላይ CV ያችሁ ላይ ይህንን ቅድም ያልኳችሁን የሰራችሁትን side project፣ certification ኣችሁን፣ የምታውቁትን የእውቀት skill አይነቶች ምናምን ሞልታችሁ ስራ ማፈላለጊያ እና ስራ መስሪያ ክህሎት ይሆናችኋል። እንዲሁም self project and website development፣ web app development ኦችን በግላችሁ መስራት የሚያስችሉ ይሆናል ማለት ነው። ይሄ የሚሆነው ግን ምንድን ነው? Once used the opportunity ነው ማለት ነው። ይህንን የመጣውን opportunity መጠቀም ከቻላችሁ ነው። I think በእኔ በኩል ልላችሁ የነበረው ነገር ይሄ ነው። በመጨረሻ አንድ ማለት የምፈልገው ነገር global software development market ላይ for the last 2.5 years ወይም 3 years እንደቆየ አንድ ሰው Ethiopian engineers are very much እንትን ተፈላጊነት ያላቸው ናቸው on global market። So ለምሳሌ እኔ ራሴ የምሰራበት company፣ ሙሳ ቅድም Excellent Excellerent ነው የሚባለው፣ ረ አለ በመሀል፣ Excellerent ነው የሚባለው። Excellerent Solutions ይባላል። አሁን እኛ Excellerent Solutions ለምሳሌ እንደ ምሳሌ አድርጌ ስነግራችሁ ሶስት continent ላይ ያለ ድርጅት ነው። አሜሪካ፣ ኢንዲያ እና ኢትዮጵያ። So initially አሜሪካን ሀገር ነው ቢዝነሱ የጀመረው። በኋላ በደንብ የሰው ኃይል ያለው ኢንዲያ ነው። ቀጥሎ ኢትዮጵያ ውስጥ ከ300 በላይ developer ኦች ነበሩት። ሰሞኑን ትንሽ layoff አለ። ያው global layoff ኦች IT ላይ እንዳለው እነዚህ አሁን የኢትዮጵያው center የ Excellerent እያደገ ያለበት መጠን እና የኢንዲያው እኩል አይደለም። የኢትዮጵያው በፍጥነት እያደገ ነው። አዲስ job ኦች ወደ ኢትዮጵያ፣ even ሌላ ሀገር የሚሰሩ ስራዎች ወደ ኢትዮጵያ ይምጡልን። ይሄ ከሁሉም ተመሳሳይ ድርጅቶች የሚመጣ comment ነው። ምን ማለት ነው እሱ? Ethiopian engineers are excellent on the market፣ competent ናቸው፣ disciplined ናቸው፣ በጣም genius ናቸው ስራ ላይ ማለት ነው። So ያንን brand መጠቀም አሁን ጥሩ ስም እየመጣ ነው። አሁን እነ ሲፕረስ ማነች አሁን ከዩክሬን፣ እነዚህ ሀገሮች focus አድርገው እየሰሩ ያሉት ኢትዮጵያ market ላይ ነው። አፍሪካ market ይላሉ። ያው mainly ናይጄሪያ and ኢትዮጵያ በደንብ፣ ሞሮኮ፣ these countries are በጣም present ሁነው እየሰሩ ያሉት ማለት ነው። Not to mention South Africa. So be hopeful, start the journey. There is a big thing in front coming, and wish you a good luck all in your journeys and start today. I think ሌላውን ነገር በ question and answer ሰዓት መመለስ የምንችል ይመስለኛል። በእኔ በኩል ያለውን ነገር ጨርሻለሁ። Thank you።
በጣም ነው የምናመሰግነው አንዋር። ኢትዮ ኮደርስ ይዞት የመጣውን እድሎችም በደንብ በተለይ በ comparison እያስረዳህን ነበረ። ምክንያቱም ይዞት የመጣው እድል በተለይ ብዙዎች ያልተመለከትነው ነው። ብዙ free platform ኦች እንደምናገኘው፣ paid platform ኦች እንደምናገኘው ሁሉ የኢትዮጵያ መንግስትና የዩናይትድ አረብ ይዘውት የመጡት እድል ምን ያህል ለ5 ሚሊዮን ወጣቶች እንደሚጠቅም በደንብ እያስረዳሃልን ነበረ። በጣም ነው የምናመሰግነው። በቀጣይ በቀጥታ ወደ ሁለተኛው ተናጋሪ የምንሄድ ይሆናል። ሁለተኛው ተናጋሪያችን ከማይክሮሊንክ በ IT ዲፕሎማውን አግኝቷል። በ2010 ደግሞ ከዛው ከማይክሮሊንክ በ computer science bachelor's ዲግሪውን አግኝቷል። ራሱ በመሰረተውና CEO ሆኖ በሚያገለግልበት ስካይሊንክ ቴክኖሎጂስ ውስጥ ከ2020 በፈረንጆቹ አቆጣጠር እስካሁኑ ድረስ እያገለገለ ይገኛል። እንዲሁ በሚንበር ቲቪ የ ICT እና HR manager፣ በአልፋ ዩኒቨርሲቲ ኮሌጅ ደግሞ የ ICT director በመሆን እስካሁንም ድረስ እያገለገለ ይገኛል። በአዲስ አበባ ዩኒቨርሲቲ ከ2004 እስከ 2022 ድረስ network administrator በመሆን፣ በአዲስ አበባ ዩኒቨርሲቲ College of Health Science ደግሞ የ campus ICT manager በመሆንም አገልግሏል። በአዲስ አበባ ዩኒቨርሲቲ ሜፒ ፕሮጀክት ውስጥ part-time ICT consultant እንዲሁም ደግሞ international NGO ውስጥም በፈረንጆቹ አቆጣጠር ከ2011 እስከ 2017 ድረስ አገልግሏል። በፋና ብሮድካስቲንግ ኮርፖሬሽን radio technology development በመሆን፣ በሚራክል ሄልዝ ኮሌጅ teaching website design በማድረግ እና A++ በመስራት አገልግሏል። በ IRCC በተባለው ድርጅት ውስጥ የ IT support በመስጠት፣ በፓኮኔት ሚዲያ ወይም ደግሞ አፍሮ ሬዲዮ 105.3 በመባል የሚታወቀው የ ICT admin እና ሬዲዮ ቴክኖሎጂ ላይ በማገልገል የ19 ዓመታት የማስተማር እንዲሁም ደግሞ የተለያዩ ቴክኖሎጂዎችን develop የማድረግ ልምድ ያለው ነው ቀጣዩ ተናጋሪያችን። ቀጣዩ ተናጋሪያችን የሚሆነው የስካይሊንክ ቴክኖሎጂስ founder እና CEO የሆነው ወንድማችን መሐመድ ከረም አህመድ ነው። ንግግርህን መቀጠል ትችላለህ። እንኳን ደህና መጣህ።
እንኳን ደህና ቆየኸኝ ሙሳ። شكرا ይህንን እድል ስላመቻቸህልን። በተለይ የመንግስት የ5 ሚሊዮኑን initiative ካመቻቸ በኋላ ጥሩ መነቃቃትን ይፈጥራል ብዬ አስባለሁኝ። የመጀመሪያው ተናጋሪያችን በተለይ ስለ 5 ሚሊዮን coders initiative ብዙ ነገሮችን ብሎናል። እኔ እዛ ላይ የተወሰነ ነገር ለመጨመር ያክል የመጀመሪያው registration በሚያደርጉበት ሰዓት ከ high school ጀምሮ ያሉ ወጣቶች ሊሳተፉበት የሚችሉ መሆኑን ለማስገንዘብ እወዳለሁኝ። ከዛ ውጪ በተለይ በሶስቱ ኮርሶች ላይ በ Android development፣ በ data science፣ በ programming fundamental ላይ ምን አይነት ሰዎች መሳተፍ ይችላሉ፣ ይህንን training መውሰድ ይችላሉ፣ እንዲሁም ደግሞ futuring ኡ ምን ይመስላል፣ ሀገራችንስ በተለይ በዲጂታል 2025 ፕሮጀክት ብሎ መንግስት ከያዘው አንጻር ምን አይነት ተስፋዎች አሉ የሚሉትን ነገሮች ዝም ብዬ ለመዳሰስ እሞክራለሁ። የመጀመሪያው በተለይ ይሄ programming fundamental የተባለው የ web programming የምንለው ሁለት አይነት system ኦች አሉ። I think እዚህ ውስጥ አብዛኞቻችሁ የቴክኖሎጂ ጋር ያላችሁ ትሆናላችሁ ብዬ አስባለሁኝ። Web programming ከቅርብ ዓመታት በኋላ marketing ኡን ተቆጣጥሮ አብዛኛው system ወደዚህ convert ያደረገበት ሂደት ነው ያለው። Web programming ስንል ኢንተርኔትን base ያደረገ፣ በኢንተርኔት access መደረግ የሚችል system ማለታችን ነው web program ስንል። Programming ስንል ደግሞ ለምሳሌ እነዚህ window based የሆኑ desktop ኣችን ላይ፣ ላፕቶፓችን ላይ ጭነን፣ ሞባይሎቻችን ላይ ጭነን የምንጠቀምባቸው system ኦች ወይም ሶፍትዌሮች በአጠቃላይ programming ብለን እንጠራቸዋለን ማለት ነው። ስለዚህ አሁን currently በተለይ ዓለምን እየተቆጣጠረ ያለው የ web programming ነው እና እሱ ላይ ምን ይመስላል፣ በዓለም አቀፍ ደረጃ ተቀባይነቱ ምን ያህል ነው፣ ሀገራችን በዚህ system ላይ ምን ምን ስራ እየሰራ ነው የሚለውን ነገር የተወሰነውን ለመዳሰስ እሞክራለሁ። በተለይ ከቅርብ ዓመታት በኋላ ይህ አሁን ያለው Government ከመጣ በኋላ ዲጂታል ኢትዮጵያ 2025 በሚል በጣም ትላልቅና ሰፊ ስራዎችን እየተሰሩ ይገኛል። ለምሳሌ ለመጥቀስ ያክል አጠቃላይ government ኦች digitalized ወደ ማድረግ ወደ e-service ተቀይረዋል። የምታውቁ ከሆነ ከ180 በላይ የሚሆኑ የ government ቢሮዎች ሙሉ ለሙሉ web based በሆነ የ e-service አገልግሎት ተጠቃሚ ሆነዋል። ይህ ማለት ማንኛውም ግለሰብ የሚፈልገውን አገልግሎት e-service ን በመክፈት ብቻ ቤቱ ቁጭ ብሎ ያንን service ማግኘት ይችላል። ቢሮ ሂዶ ወረፋ መንገላታት፣ ሌላ ነገሮች በሙሉ በቀላሉ ያስቀርለታል ማለት ነው። እንደዚሁም በአጠቃላይ በሀገር አቀፍ ደረጃ ደግሞ ካየነው እንደ smart city የሚል ፕሮጀክትን run በማድረግ ለምሳሌ ሸገር ላይ፣ አዳማ አካባቢ ወይም በሸገር ዙሪያ፣ በሌሎች ክልሎች በአማራ በኮምቦልቻ፣ በደሴ እንዲሁም አዲስ አበባ ላይ smart city የሚል ፕሮጀክት run በማድረግ አጠቃላይ physically ከ security፣ ከ networking እንዲሁም system ኦችን implement ከማድረግ አንጻር ሰፊ ስራ እየተሰራ እንደሆነ እያየን ነው የምንገኘው ማለት ነው። ስለዚህ future ኣችን በተለይ በእነዚህ አገራችን ውስጥ እንኳን ካሰብነው በጣም ተቀባይነት የምናገኝበት area ነው ይህ የ web programming፣ data science እና የ Android development የምንለው ማለት ነው። ስለዚህ እነዚህን ኮርስ መውሰዳችን በተለይ ወደ ውጭ የሚወጣውን ፍሰት ያስቀራል ብለን እንገምታለን። በዓለም አቀፍ ደረጃ ያለውን ቅድም አንዋር ለመነካካት ሞክሮ ነበረ። እኔ ትንሽ በ detail ልግባበት ብዬ አስባለሁ። ለምሳሌ በዓለም አቀፍ ደረጃ በ developer ን ካየን በዓለማችን በጣም በብዛትም በቁጥርም ቴክኖሎጂን በመጠቀምም ቀዳሚ የሚሆኑት የኢሮፓ ሀገር እና የአሜሪካ ውስጥ ያሉ አገሮች ናቸው ማለት ነው። ለምሳሌ እንደ ካናዳ፣ አውስትራሊያ፣ ስዊድን፣ ዴንማርክ፣ ዩናይትድ ኪንግደም፣ አሜሪካ ራሷ፣ ኔዘርላንድ፣ ስዊዘርላንድ፣ ጀርመን እና ኖርዌይ በዓለም አቀፍ ደረጃ ይህንን የ website የ web development ን ወይም ደግሞ software engineering ን በከፍተኛ ደረጃ እየተጠቀሙ የሚገኙ እና በጣም ብዙ ባለሙያዎች የሚገኙበት ሀገሮች ናቸው ማለት ነው። ለምሳሌ የአሜሪካን ብቻ ማንሳት ብንችል አሜሪካ በ currently ከ4 እስከ 6 ሚሊዮን የሚሆን software engineer ወይም software developer encoder ኦች አሏት ማለት ነው። So የእኛም አሁን የ3 ዓመት እቅዱ የተያዘው government በ3 ዓመት ውስጥ 5 ሚሊዮን developer create እናደርጋለን በሚል ነው ማለት ነው። እንዲሁም ደግሞ በ salary ደረጃ ካየነው ደግሞ ቅድም ለመነካካት ተሞክሯል። Average salary በአሜሪካ ውስጥ $115,263 ነው እየተከፈለ የሚገኘው ማለት ነው። ይህ ማለት ከሌሎች የ job opportunity ዎች በጣም ከፍተኛ ተከፋይ ከሚባሉት አንዱ እዚህ ሶፍትዌር ላይ ወይም ደግሞ እንዲህ አይነት developer coding ላይ የሚሰሩ ባለሙያዎች ናቸው ማለት ነው። ወደ አፍሪካ ስንመጣ በአፍሪካ 10 አገሮች በዚህ ቴክኖሎጂ በጣም ተጠቃሚ ናቸው። በጣም ብዙ የ developer ያላቸው አገሮች አሉ። ለምሳሌ በዋናነት የምናነሳው እንደ South Africa ነው። South Africa currently ከ121 ሺህ በላይ የሚሆኑ developer ኦች አሏት። አሁን የምጠቅስላችሁ ቁጥሮች በአጠቃላይ professional developer ኦችን ነው። ይሄ junior እና የምንለውን ሳይሆን professional developer ኦች በ South Africa ከ121 ሺህ በላይ developer ኦች አሏት። ይህም በአፍሪካ የመጀመሪያውን ቦታ ይዛለች። Egypt እስከ 2022 ባለው መረጃ ከ89 ሺህ በላይ የሚሆኑ developer ኦች አሏት። በሶስተኛ ደረጃ ናይጄሪያ እንደዚሁ 89 ሺህ developer ኦች አሏት። ኬንያ ከ60 ሺህ በላይ developer ኦች፣ ሞሮኮ ከ50 ሺህ በላይ፣ አልጄሪያ ከ29 ሺህ በላይ፣ ቱኒዚያ ከ23 ሺህ በላይ አሏት። ካሜሮን ከ21 ሺህ በላይ። ኢትዮጵያ በዘጠነኛ ደረጃ ላይ ተቀምጣለች። So በ professional developer ኦች ደረጃ ኢትዮጵያ 19 ሺህ professional developer ኦች አሏት ማለት ነው። ቅድም የአንዋርን ሪፖርት ምናልባት ሰምታችሁት ከሆነ በዓለም አቀፍ ደረጃ ደግሞ ከነዚህ developer ካሏቸው country ዎች ደግሞ በዋናነት በጣም ተፈላጊ የሚባሉት የኢትዮጵያውያን developer ኦች ናቸው ማለት ነው። So ይህንን በቁጥር ደረጃ ካየነው አሁን በሚቀጥሉት 2 ዓመታት ውስጥ 4 ሚሊዮን ወይም 5 ሚሊዮን developer ኦችን ማፍራት የምንችል፣ በተለይ junior developer ኦችን ማፍራት የምንችል ከሆነ በአፍሪካ ቀዳሚ ወደ የምንሆንበት ደረጃ ላይ ከፍ እንላለን ማለት ነው።
ሌላኛው ማንሳት የምፈልገው በተለይ የ web development ላይ ስንመጣ በጣም ቀላል ነው። ምንም የሚከብድ የለውም። በተለይ HTML፣ CSS፣ JavaScript የምንላቸው ማንኛውም ሰው በቀላሉ ሊረዳቸው የሚችሉ የ coding platform ኦች ናቸው። So እነዚህም platform ኦች ከ high school level ጀምሮ በተለይ ወጣቶች አይታችሁ ከሆነ አሁን ኢትዮጵያ ውስጥ የ elementary ተማሪ የሞባይል app ን develop እያደረገ የፈጠራ ስራዎችን እየሰሩ ነው የሚገኘው ማለት ነው። ይህ ማለት በቀላሉ በተለይ ለልጆች፣ ለወጣቶች understand በሚችልበት ደረጃ እየተሰሩ ይገኛሉ ማለት ነው። So ምን ላይ focus ማድረግ አለብን ወደሚለው ስንመጣ የመጀመሪያ የ 5 million initiative ን ወይም training ኡን በምንወስድበት ሰዓት ሶስቱንም ፕሮግራሞች መውሰድ እንችላለን። ነገር ግን ሶስቱንም ፕሮግራሞች በምንወስድበት ሰዓት የሆነ conflict ኦች እንዳይፈጠሩ focus አድርገን የመጀመሪያ ምርጫችን ወደሆነው ላይ በደንብ ከሰራን በኋላ ወደ ቀጣዩ ብንሄድ ጥሩ ነው። አሁን ትላንት በነበረኝ መረጃ ከ Ministry of Innovation ባገኘነው መረጃ እስካሁን ከ50,000 በላይ የሚሆኑ register እንደተደረገ እና ሰዎች even በቀን ውስጥ በ2 ቀን ውስጥ የጨረሱ ከ1,000 በላይ የሚሆኑ training እየወሰዱ ያሉ እንዳሉ መረጃ ደርሶኛል። ስለዚህ ለሰርተፊኬቱ ብቻ ሳይሆን target ማድረግ ያለብን ይህንን training ከወሰድኩኝ በኋላ ምን አይነት system ኦችን develop ማድረግ እችላለሁ፣ ምን አይነት solution ኦችን መፍጠር እችላለሁ የሚለውን በደንብ focus አድርገን መስራት ይኖርብናል ማለት ነው። ሌላኛው ደግሞ በዙሪያችን ሶፍትዌር ላይ የሚሰሩ company ዎች ሊሆኑ ይችላሉ፣ ግለሰቦች ሊሆኑ ይችላሉ። እነሱን ደግሞ አንዳንድ ተጨማሪ እውቀቶችን ከነሱ በመጠየቅ ይህንን training በደንብ መውሰድ ይጠበቅብናል ማለት ነው። ሌላኛው ወደ ሀገራችን ስንመጣ የ next 10 years plan ኦችን በምንመለከትበት ሰዓት በተለይ የ government ን ማንኛውም ተቋም private ም ሆነ government ተቋም የሚሰራውን ስራ በ system የተደገፈ እንዲያደርግ መመሪያዎች ሁሉ እየወጡ ነው ማለት ነው። ያ ማለት ሁሉም ተቋማት ወደዚህ አይነት system ኦች ውስጥ ከመጡ 5 ሚሊዮን developer ኦችም አይበቁንም ማለት ነው። ስለዚህ ተጨማሪ developer ኦች ያስፈልጉናል ማለት ነው። ለዚህም ማሳያ የሚሆነን ለምሳሌ ICT Park ላይ አይታችሁ ከሆነ የተለያዩ clouding service የሚሰጡ ትላልቅ ድርጅቶች implement እየተደረጉ ይገኛሉ። በአሁኑ ሰዓት በዓለማችን አራት ወይም አምስት የ data center መቀመጫ ከሚባሉት ሀገሮች ውስጥ አንዷ ኢትዮጵያ ሁናለች ማለት ነው። ICT Park ውስጥ ወደ አራት የሚሆኑ በጣም huge የሆኑ data center ኦች እየተገነቡ ይገኛሉ ማለት ነው። ስለዚህ future ኣችን በተለይ ለኢትዮጵያ ዲጂታል 2025ን implement ለማድረግ ሰፊ opportunity ይዞ መጥቷል ለማለት እፈልጋለሁ። ሌላ እነዚህ የ Android application የምንለው፣ Android application ማለት በዓለማችን ላይ እንግዲህ የሞባይል ተጠቃሚ ስንት እንደሆነ ይታወቃል። ከ9 ቢሊዮን በላይ የሚሆን የሞባይል ተጠቃሚ በዓለማችን ላይ አለ ማለት ነው። ስለዚህ ይህንን የ Android application course ወስደን የተለያዩ solution የሚሰጡ app ኦችን develop ብናደርግ ምን ያህል ሰዎችን ልንጠቅም እንደምንችል በቀላሉ ማየት እንችላለን። ለዚህም ለምሳሌ simple ባለፈው የነበረው የ webinar ላይ የ Hamster Kombat ን ማንሳት እንችላለን ማለት ነው። በአሁኑ ሰዓት ወጣቶችን ምን ያህል መቆጣጠር እንደቻለ፣ ይህንን create ያደረጉት ግለሰቦች ደግሞ ምን ያህል በዚህ ትልቅ ደረጃ ላይ መድረስ እንደቻሉ አንዱ sample መሆን ይችላል ማለት ነው። So Android application እና web application ብዙ የሚራራቁ concept ኦች አይደሉም። Android application like እንደ Window አይነት application ወይም programming ብለን የምንጠራው application ነው። በቀላሉ ሞባይላችን ላይ በሚገኝ የ programming tool ኦች በመጠቀም የተለያዩ ችግር ፈቺ የሆኑ application ኦችን develop የምናደርግበት ነው። Web programming የምንለው ደግሞ internet based የሆነ ከጀርባው backend ያለው ከ front ደግሞ front end user interface ያለው የ web programming ነው ማለት ነው። ስለዚህ ሁለቱን በቀላሉ ማንኛውም interested የሆነ ሰው መማር የሚችላቸው ኮርሶች ናቸው ማለት ነው። በአጠቃላይ እኔ አጠቃላይ feature ኡን ነው ለማየት ለማንሳት የሞከርኩት። እነዚህ ኮርሶችን በቀላሉ በመማር ለመጪው ዘመን ጥሩ ተስፋዎችን ይዘን መሰነቅ እንችላለን ለማለት እወዳለሁ። ተጨማሪ ጥያቄዎች ካሉ ደግሞ በዛ ላይ መወያየት እንችላለን። Thank you.
በጣም አመሰግናለሁ መሐመድ፣ ጥሩ ጊዜ ነበረን። ምናልባት ይህንን ፕሮግራም እየተከታተላችሁ ያላችሁ አንዳንድ ቦታ በኔትወርክ ምክንያት እየተቆራረጠባችሁ ከሆነ ይቅርታ እንጠይቃለን። ግን ያው የጥሩ የኢንተርኔት coverage ያለበት ቦታ ላይ በመንቀሳቀስ ለመስማት ብትሞክሩ ጥሩ ነው ብዬ አስባለሁ። መሐመድ በጥሩ ሁኔታ ገልጾልናል። More of በተለይ ደግሞ እዚህ ላይ webinar ኡ ላይ እድል መስጠት የምንፈልገው ከእናንተ የሚነሱ ጥያቄዎችን በበቂ ሁኔታ ለማብራራት ነው እና መነሻ ሀሳቦቹን ተከትላችሁ እናንተ ያሏችሁን ጥያቄዎች እዚህ እጃችሁን በማውጣት ወይም ደግሞ ውስጥ ላይ comment በማድረግ ጥያቄያችሁን ማንሳት ትችላላችሁ። ለጥያቄያችሁም ደግሞ በቂ ምላሽ ይሰጧችኋል። ጥያቄዎቻችሁን ስታነሱ በጣም አጠር አድርጋችሁ ደቂቃችሁን ለመጠቀም ብትሞክሩ ለሁሉም ሰው ተደራሽ እንዲሆን፣ ይበልጥ ደግሞ ለአንድ ሰው direct የምትጠይቁት ጥያቄ ከሆነ ደግሞ ይህ ጥያቄ ለወንድም አንዋር ነው፣ ይህ ጥያቄ ለወንድም መሐመድ ነው ብላችሁ ይህንን ማንሳት ትችላላችሁ። ጥያቄ ለመጠየቅ ከአሁኑ ያው እጃችሁን ያወጣችሁ እንዳላችሁ አይቻለሁኝ። ምናልባት ጥያቄውን ከመጀመራችን በፊት አንድ ነገር ልናስቸግራችሁ እንወዳለን። በተለይ በዚህ በቲጃራ የምንሰራቸው የተለያዩ ፕሮግራሞች በቢዝነስ እና entrepreneurship ዙሪያ በወጣቶች ላይ ተጽዕኖ ለመፍጠር፣ መልካም ተጽዕኖ ለማሳደር፣ እንዲሁም ደግሞ በተለይ የስራ መንገድን፣ የልፋት መንገድን፣ አቋራጭ ምናምን ሳይሆን እዚህ የምናሳየው የስራ መንገድን እና የልፋት መንገድን፣ ወጣቶች በዚህ በስራ መንገድ ሄደው እንዴት ሊሳካላቸው እንደሚችል እንደዚህ ቅን የሆኑ እውቀታቸውን ያለ ስስት ማካፈል የሚፈልጉ ወጣቶች እና ስራ ፈጣሪዎች፣ የስራ መሪዎችን እያመጣን የምናደርገው ነው እና comment የምትሰጡበት section ውስጥ ቲጃራ የሚጠቀምበትን official የዩቲዩብ channel add አድርገንላችኋል። ጥያቄው እየተጠየቀ ከዚሁ ይሄ ሳይጠፋባችሁ፣ ማለት ወደዚህ የተቀላቀላችሁበት፣ ወደ webinar ኡ የተቀላቀላችሁበት እንትኑ ሳይጠፋባችሁ ድምፁን እየሰማችሁ ሄዳችሁ subscribe ማድረግ ትችላላችሁ እና ይበልጥ ተደራሽ እንዲሆን እዚህ ያለው 167 ሰው ይታየኛል። ሌሎች ሰዎች እየጠየቁ እናንተ subscribe እያደረጋችሁ ወደዚህ እንድትመለሱ ጋብዛለሁኝ። ይህ በጣም ለሌሎች ወጣቶችም የሚጠቅም ስለሆነ መድረስ አለበት ብለን ስለምናስብ ይህን እንድትተባበሩ እንጠይቃለን። ከካሊድ እንጀምራለን። እጆች እየወጡ ነው። እንደነገርኳችሁ አሳጥራችሁ በመጠየቅ፣ ጥያቄው ደግሞ direct ለተናጋሪዎች ለገሌ ለገሌ ብላችሁ የምትጠይቁት ካለ እሱንም እናደርጋለን። Mic ኡን ከፍትላችኋለሁ። ስማችሁን እየጠራው ተናገሩ ስላችሁ ወደ መናገር ትሄዳላችሁ።
እሺ፣ ሁላችሁንም በጣም ነው የማመሰግነው። የነበረንን ቆይታ እጅግ በጣም ነው የማመሰግነው። እውቀታቸውን ሳይሸሽጉ ከዚህ በፊት የነበራቸው ልምዳቸውንም አሁን የመጣውንም chance ለማስተዋወቅ በበጎ ፈቃደኝነት እዚህ ፕሮግራም ላይ ተገኝተው ሁሉን ነገር share ላደረጉን ወንድሞቼ እጅግ በጣም ነው የማመሰግነው። እንዲሁም ይሄን ፕሮግራም ደግሞ አዘጋጅታችሁ እዚህ እንትን ይሄን ሁሉ ነገር እንድናገኝ ስላዘጋጃችሁ ሰዎች እጅግ በጣም ነው የማመሰግነው። እኔ ጥያቄ ምንድን ነው፣ አሁን የሆነ company ላይ በኢንተርኔት ነው በ full stack web development እየሰራሁ ያለሁት፣ almost ወደ 3 ወር አካባቢ ሁኛለሁ እና እንደዚህ ስራዎችን ስሰራ እንደዚህ frontend ም backend ም ነው የምሰራው። ከዚህ በፊት የተወሰነ frontend ላይ እንደዚህ Java ም የተወሰነ ነገር backend ላይ እውቀት ነበረኝ እና ወደ normal ወደ real ፕሮጀክቱ ስመጣ ግን እንደጠበኩት አላገኘሁትም። በጣም ከበደብኝ። ከዛ በፊት አውቀው እንደነበረው አይደለም እና ይህን ሳስሄድ ትንሽ ነገሮችን priority ለመስጠት በጣም እቸገራለሁ። አንዴ backend ኡ ላይ እንትን frontend ኡ ላይ በደንብ ልስራና ወደ backend ኡ ልሂድ ወይስ backend ላይ ልስራና ወደ frontend ልምጣ የሚለው ነገር በጣም ያስቸግረኛል እና ያው ነገሮችን በደንብ እየተረዱ ስራንም ቀለል ለማድረግ ነገሮችንም በደንብ ለመረዳት እንዴት priority መስጠት እንዳለብን፣ ስራዎችን ስንሰራ እንዴት priority መስጠት እንዳለብን፣ almost ከ frontend ይሻላል። ይሄን almost deep የሆነ knowledge frontend ላይ ይዞ ወደ backend መሄድ ይሻላል ወይስ ከዛ ወደዚህ መምጣት ይቻላል የሚለውን ነገር priority ለመስጠት ምናምን ትንሽ ስለተቸገርሁኝ ምናልባት እዚህ ላይ ብዙ ሰርታችሁ የምታውቁ ወንድሞች ካላችሁ ልምድ share ብታደርጉ ደስ ይለኛል። አመሰግናለሁ።
አይ ሰላም ብያለሁ። ሙሳ መሐመድ ከላም ሁላችሁም ሰላም ብያለሁ።
እሺ።
እኔ ያለሁት ሌላ ሙያ ላይ ነው። ትንሽ IT ምናምን ላይ ብዙ አይደለሁም፣ ግን ወደፊት ላለው የዲጂታል ዓለሙ ላይ መቀላቀል እፈልጋለሁ። ያው ወደፊት ግዴታ ስለሚሆን ማለት ነው። እና ምንም hint ኡ ለሌለው ሰው ከምን እንድንጀምር ትመክረናለህ? ይሄ ብቻ ነው ጥያቄ።
የእኔ ጥያቄ ምንድን ነው? ከ artificial intelligence ጋር ተያይዞ አሁን እነዚህን ቴክኖሎጂዎች በምንጀምር ሰዓት የ AI ን ስጋት እንዴት ማስወገድ እንችላለን የሚለው ቢመለስ። ማለት አንዳንዶቹ በ AI ይተካሉ የሚባሉ ስጋት ስላለኝ ነው። እሱን ብትመልሱልን።
እድሉ ስለተሰጠኝ አመሰግናለሁ። እኔ የምለው እንትን Udacity እኔ account ኡ ነበረኝ ድሮ። ከዛን ደግሞ account already exist ሲልና ከተመዘገብኩ በኋላ ወደ ክፍያው ነው የሚያመጣ በ eCoder።
ምንም ነገር ስለዚህ ነገር concept የሌለው በአዲስ ቢገባ በትንሽ ጊዜያት ውስጥ ምን ያክል ጊዜ ይፈጅበታል ሁሉን ነገር ሙሉ አውቆ expert ለመሆን የሚለውን ነው። አመሰግናለሁ።
እሺ፣ ስለ እድሉ ስለሰጠኝ አመሰግናለሁኝ። እኔ እንኳን መጠየቅ የምፈልገው ያው በተነሳው ሀሳብ ላይ ስከታተላችሁ ነበረ። Sorry፣ በመጀመሪያ የመጣው እድል በጣም አመርቂ ነው። ወደፊትም ብዙ ሊሰራበት የሚችል ነገር ነው። ለሁሉም ለየትኛውም በዚህ department or በዚህ እንትን ላይ ያሉ ሰዎች ጥሩ እድል ነው። ወደፊት ያው አመርቂ ነገር ነው። ግን አሁን ላይ እድሉ እንዴት ነው register መደረግ መሆን የሚፈልግ ሰው በጣም ብዙ አለ፣ እኔን ጨምሮ ማለት ነው። እና እንዴት ነው እሱን የምናገኘው? በምን እንትን ነው? እሱ ግልጽ ቢሆን ጥሩ ነው ለየትኛውም እንትን ማለት ነው። አሁን በዚህ የሚከታተሉ በጣም ብዙ አሉ፣ ያልገቡም ብዙ ይኖራሉ እና ማግኘት እድሉ እንዴት ማግኘት እንደሚቻል በደንብ ተብራርቶ እንትን ቢባል በጣም ጥሩ ነው። በጣም አመሰግናለሁ።
እንግዲህ ያው በመጀመሪያ ደረጃ ይሄ መድረክ መዘጋጀቱ በጣም ጥሩ ነው የሚል ሀሳብ ነው ያለኝ። በመጀመሪያ በአጭሩ ወደ ጥያቄ ስገባ ምንድን ነው፣ አሁን የተዘጋጁ ኮርሶች ያው ሶስት ናቸው። ያው እንደሰማነው ከሆነ እኔ መጠየቅ የፈለግኩት ምንድን ነው፣ ከእነዚህ ሶስት ኮርሶች ውስጥ እንደ ኢትዮጵያ ብቻ ሳይሆን በዓለም ደረጃ በደንብ እየተሰራበት ያለው በተለይ በየትኛው ነው የሚለው ነገር የመጀመሪያ ነው። ሁለተኛ ነገር ደግሞ ወደፊት ከዘላቂነትም አኳያ የትኛው ኮርስ በደንብ ቢወሰድ፣ በተማሪዎችም ደረጃ በምንም ደረጃ የትኛው ኮርስ ቢወሰድ የበለጠ ጠቃሚ ነው ወይም ደግሞ በደንብ ካለው ነባራዊ ሁኔታ አኳያ ከሀገራችንም የትኛው ይመከራል የሚል ነገር ነው። ሌላው አሁን በዜናም በምንም ደረጃ ዝም ብሎ ነው መረጃ የተሰራጨው እና ይህንን ኮርስ ለመውሰድ የመጀመሪያው ማለት መስፈርት ወይም ደግሞ መጀመሪያ መሆን ያለበት ከትምህርትም ደረጃ አኳያ ስናነሳው ማለት ነው። ለምሳሌ ስንተኛ ክፍል ላይ የደረሱ ተማሪዎች ወይም ደግሞ በምን በራሳቸው በተፈጥሯዊ በሆነም ነገር በምን የጎለበቱ ልጆች ይህንን ነገር join ማድረግ ይችላሉ የሚለው ነገር። ምክንያቱም በመጀመሪያ ደረጃ ያው እንትኑን በዜና ሰሙ እንጂ detail ገብተው ሁሉም ይሄን ነገር አላየም። ነገር ግን እንደ አንድ እድል የመጣን ነገር ከመጠቀም አኳያ ሁሉም ጓጉቷል። ሁሉም ስለጓጓ ግን ይህን ነገር በዛ ነገር ላይ መግባት አይችልም ብዬ አስባለሁ። ምክንያቱም የራሱ የሆነ እውቀት ይፈልጋል እና በየትኛው ትምህርት ላይ ያሉ በተለይ በተለይ የትኛው ትምህርት ላይ ያሉ ይሄን ነገር join ቢያደርጉ ይመከራል፣ ውጤታማ ይሆናሉ የሚለው ነገር ማንሳት እፈልጋለሁ። ምክንያቱም ቅድም አንዳንድ ወንድሞች ሲያነሱ ነበር፣ ምንም በዚህ ጉዳይ ላይ እውቀት የሌላቸው በዚህ ነገር ውስጥ መሳተፍ ይችላሉ ወይ፣ ወይስ ደግሞ በተወሰነ መልኩ የሆነ ነገር እውቀት መያዝ አለባቸው፣ ወይስ ደግሞ እዛ ውስጥ ከገቡ በኋላ እውቀቱ የሚያዳብሩት ነው ወይ የሚለው ነገር የበለጠ ማብራሪያ ይፈልጋል። በእርግጥ ስገባ ያው አርፍጄ ነው እንትን ያልኩት፣ በዚህ ጉዳይ ተነስቶ ሊሆን ይችላል። ግን እስኪ ምናልባት እንደኔ ዘግይቶ የመጡ እና በደንብ እንትኑ መረዳት የሚፈልጉ ስላሉ በዚህ ነገር ላይ እንትን ቢል በኋላ ላይ ምናልባት ጊዜ ካለ ምን ካለ ልመለስ እችላለሁ። ሽኩራን።
እሺ፣ አመሰግናለሁ። በጣም ጠቃሚ topic ላይ ነው እያስተማራችሁ ነው ያላችሁት። የእኔ ጥያቄ ከእነዚህ ኮርሶች ውስጥ አንዱ ላይ ትንሽ hint ካለን በሱ ላይ መቀጠል፣ ለምሳሌ ይሄ data analysis ላይ በሱ ላይ መቀጠል ነው advise የምታደርጉን ወይስ ሌላ አዲስ እና AI ን የመሳሰሉት ላይ focus ብናደርግ ነው የሚሻለው? ወይስ አንዴ በያዝነው አሁን እኔ በማውቀው ነገር ላይ እንትን ብል ወደፊት የስራ እድልም ላይ ምናምን advantage ይኖረናል ወይ? አመሰግናለሁ።
I think ምናልባት ሌላ ሁለተኛ ዙር ካለ ጥያቄውን እንመለስበታለን። የተለያዩ ጥያቄዎችን ስለተቀበልን እነዚህን ጥያቄዎች ወደ መመለስ እናስቀድም። አሁን እጃችሁን ያወጣችሁ ሰዎች ምናልባት እጃችሁን መልሱትና ሁለተኛ ዙር ይዘን ስንመጣ እጃችሁን ታወጣላችሁ። ቀድማችሁ ያወጣችሁ ረስታችሁትም እዚሁ ስለተቀመጠ ማለት ነው። ከማን እንጀምር? ከአንዋር እንጀምር እና እንደ ንግግር ቅደም ተከተላችሁ ከአንዋር እንጀምር። ጥያቄዎችን በተወሰነ መልኩ እየመለሳችሁ ትሄዳላችሁ ማለት ነው። ወንድም አንዋር።
እሺ፣ thank you። I think ተደጋግሞ አላቸው ጥያቄዎች፣ በተጠየቁበት order ለመሄድ ሞክራለሁ። መጀመሪያ ላይ backend or frontend priority ከመስጠት አኳያ ብሎ አንድ የጠየቀ ጸጋዬ አላምረው፣ ትክክል ስሞቹን ከያዝኩኝ፣ የሚባል ሰው ጠይቆ ነበር መሰለኝ። በሰፊው ከዛሬው topic ኣችን ጋር በደንብ ይገናኛል አይገናኝም አላውቅም። ሰሞኑን በአጋጣሚ በእንደዚህ አይነት በዚህ በተመሳሳይ ርዕስ ላይ ፌስቡክ ላይ ብዙ ሀሳቦችን ሳጋራ ነበር። Back end እና front end የሰው ነው። አንድ ማለት መሰረታዊ ነገሩ ምንድን ነው? የሰው ዝንባሌ ነው። አንዳንድ ሰው በጣም backend ላይ ጎበዝ ነው። አንዳንድ ሰው ደግሞ user interface design ላይ ፊት ለፊት ላይ የሚሰሩ logic ኦች ላይ ጎበዝ ነው። So more ከሰው ሰው የሚለያይ ነገር ስለሆነ ይሄ ለከሌ ጥሩ ነው፣ ይሄ ቀላል ነው፣ ይሄ ከባድ ነው for that matter የሚባል ነገር የለም። Core business ኡ የሚሰራው backend ላይ ነው። ግን ለአንተ አንድ ማለት የምችለው ነገር ያለ ይመስለኛል። አንዱን ነገር pause አድርገህ አንዱን ነገር ጨርስ። አሁን ብዙ ሁላችንም በየጊዜው የምንገባበት እንትን ነው፣ loop ነው። አሁን አንተ ያልከው አይነት አንድ ነገር የሆነ ነገር ስራ ሲያስጨንቀን የሆነኛው ላይ እንገባለን፣ እሱን እንተውና ደግሞ የሆነኛው ላይ እንገባለን። Natural solution ኑ plan ማድረግ ነው። Then plan ካደረግክ በኋላ ያንን አንድ ነገር ከጨረስክ በኋላ I think ከ backend የመጀመር trend ካለህ ጥሩ ነው። ከ backend ወደ frontend መምጣት ይቀላል፣ ከ frontend ወደ backend ከመሄዱ ማለት ነው። ግን የጀመርከው ከ frontend ከሆነ ከ frontend ወደ backend አይኬድም የሚባል logic የለም። በደንብ ይኬዳል። So ያንን ነው ማለት የምችለው ማለት ነው። ሌላ ምንም hint የሌለው ሰው ከየት ይጀምር ብሎ ኢብራ የሚባል ሰው የጠየቀውን ጥያቄ personal opinion ነው እዚጋ የምሰጠው። ጥሩ ጅማሮ ለመጀመር web programming አሪፍ ነው። አንደኛ HTML፣ cascading style sheet፣ JavaScript ብቻ ነው programming language ከነዚህ ውስጥ። ሌላው markup ነው። Markup ማለት ልክ Microsoft Word ላይ አንድ የ Microsoft Word ብዙ ሰው ያውቀዋል ብዬ ነው የሚባለው application ላይ አንድ ገጽ ላይ ስዕል ልናስገባ እንችላለን፣ table ልናስገባ እንችላለን፣ paragraph ልናስገባ እንችላለን፣ page number ልናስገባ እንችላለን። ልክ ይሄን የምናስገባውን አይነት ነገር ነው። በቃ እዚህ ላይ እኛ ቀጥታ ጽፈን ነው። እዛ ላይ ግን table ለማስገባት table የሚባል tag አለ። Table፣ row ለመጨመር row እያል በጣም simple ለበጣም ጀማሪ ሰዎች ቅድም ወንድሜ መሐመድ ከረሙ እንዳለው በጣም straightforward በጣም simple የሆነ markup language HTML ነው። ልክ ቅድም እንዳልኳችሁ አቅልላችሁት ስታዩት አንድ Word document design አድርገን ልክ እንደምንሰራው አንድ web page ን design አድርገን የምንሰራው ማለት ነው። So ከዛ አኳያ ከ web programming ከሚለው ልክ JavaScript ላይ ስንገባ ነው ትንሽ የ programming concept የሚጀመረው ማለት ነው። JavaScript በደንብ ከገባን ደግሞ ከ JavaScript ቀጥሎ React የሚባል አለ። በጣም በዓለም ላይ top ከሚባሉ ከ1 እስከ 3 ያለ web frontend development language ነው፣ framework ነው React።
ከሱ ቀጥሎ Angular የሚባል አለ፣ Node JS የሚባል አለ። እኚህ ሁሉ የ JavaScript framework ኦች ናቸው። Then TypeScript የሚባል ሌላ other language አለ። Simply TypeScript ማለት JavaScript object oriented እና ሌላ አንድ feature ተጨምሮበት የሚመጣ language ማለት ነው። ስለዚህ ይሄ መጀመሪያ ቢሆን ለሁላችሁም ሰዎች፣ ይህን ጥያቄ የተወሰኑ ሰዎች ጠይቀዋል። ሁላችሁም ምንም background የሌላችሁ ሰዎች፣ personally ምመክራችሁ ምንም የ IT background የሌላችሁ ሰዎች ከሆናችሁ የ statistics background ያላችሁ ሰዎችን ለይቼ በሌላ በሶስተኛ ወገን entertain ማድረግ ፈልጋለሁ። Statistics background ያላችሁ ሰዎች፣ የ research methodology፣ የ data analysis background ያላችሁ ሰዎች data science ነው በቃ እናንተ መቀጠል ያለባችሁ፣ በሱ more successful የሚያደርጋችሁ። ይሄ ግን ምንድን ነው የእናንተን passion ከግምት ሳያስገባ ነው። Passion ኣችሁ ግን በ web programming መቀጠል ከሆነ የትኛውም የስታቲስቲክስ ሰዎችም ወደዚህ መምጣትና በዚህኛው path መቀጠል ትችላላችሁ ማለት ነው። ይህንን ለምንም background የሌለን ሰዎች ከየት እንጀምር ላላችሁት ይህን ካረኩ በኋላ ወደ front end ኡ ወደ back end ኡ ለመሄድ ከነዚህ መጀመሪያ web programming ከሚለው ጀምሩ። Web programming more of basic front end development ን የምትማሩበት ነው። ከሱ ቀጥሎ specialize አድርጋችሁ JavaScript ላይ ባላችሁ ቆይታ ደስተኝነታችሁ መጠን ወደ React፣ ወደ Node፣ ወደ Next.js፣ ወደ Angular የሚባሉ ትልልቅ marketable፣ በጣም marketable የሆኑ፣ በጣም ክህሎታቸው ደግሞ credit ያለው እና ጥሩ ተከፋይነት ያላቸው profile የሚያመጡ programming ኦች የመዘዋወር እድልን ይሰጣችኋል። ለመጀመሪያ ያህል ከሱ መጀመር is an excellent ማለት ነው። ሌሎች ቅድም ከዚህ ጋር ያይዤ አንድ ልጅ አብደላ I think መሰለኝ ምን አይነት ተሰጥኦ ያላቸው ልጆች ነው naturally ምን አይነት ተሰጥኦ ያላቸው ልጆች ምናምን ነገር ካል I think ወደ backend ወደ programming deep into ስንገባ mathematics ላይ ጎበዝ የሆነ ሰው፣ mathematics ላይ ሲባል ይሄ problem solving ላይ ነው። Mathematics ላይ ሲባል በጣም ይሄ የ textbook mathematics ሳይሆን problem solving ላይ፣ like problem solving ማለት የሆነ ነገር ከዚህ ሁሌ ብዙ ጊዜ የምሰጣት ምሳሌ አለች። 10 digit ቁጥር ሰጥቼ ገልብጠህ አውጣ ብዬ አንድ ፕሮግራም እስኪ ይህን ቁጥር ገልብጦ ለማውጣት በምን mathematics ነው እኔ የምሰራው? እስኪ ይህን ቁጥር አንድ ቁጥር ለምሳሌ 123 ብዬ ስሰጣችሁ 123ን 321 ለማድረግ ምን ላደርግ? በቃ problem solving የራሳችሁ creativity እዛ ጋር solve የሚያደርገው ምን ባረገው ነው? ሶስት ቁጥርን ማግኘት ነው የመጀመሪያው ቁማር። So ቁጥሩን በ10 ባካፍለው ሶስት ቁጥርን አገኛለሁ ቀሪ then በ10 አሁን ደግሞ ቀሪ የድርሻውን 12ቱን አሁንም በ10 ባካፍለው ሁለት ቁጥርን አገኛለሁ። መጨረሻ ላይ አንድ ቁጥር ራሷን በ10 ይሄ creativity problem solving አይነት mind የሆኑ ልጆች ወደ programming አለሙ ማምጣት ጥሩ ነው። ሌላ ከ AI versus human ስጋቱን እንዴት እንቋቋማለን ብሎ መሐመድ ሰይድ ጠይቆ ነበር። ያው AI የብዙ ሰዎችን ስራ ይቀማል obvious፣ ወደፊት ግን AI ደግሞ ስራቸውን የሚያግዛቸው ሰዎች አሉ። So from our side we are safe። AI ስራችንን የሚያግዘን እንጂ AI ስራችንን የሚቀማን ሰዎች አይደለንም፣ የቴክኖሎጂ ሰዎች ማለት ነው። AI የሚቀንሰው ሰው አለ። AI ይዞ የመጣው artificial intelligence ነው። ምንም አይነት natural intelligence የለውም። So redundant የሆኑ የተለመደ አይነት trend ያላቸውን ስራዎች ይሰራል። በቅድም እንዳልኳችሁ bulk of data ላይ analysis ምናምን classification categorization ሰርቶ የሆነ ነገር ያወጣል። ግን intelligence ማሰብ፣ ማሰላሰል፣ analysis፣ problem solving የሚፈልገውን part ላይ እሱ naturally የሚፈጥረው ከዜሮ ምንም ስለሌለ ይሄ ስጋት ያለበትም ሰው ወደዚህ field መጠጋት ያዋጣዋል እንጂ ይሄ field ለዛ በጣም vulnerable ነው ብዬ አላስብም። ካሊድ የሚባል ታዳጊ ይመስለኛል ከድምፁ። ከዚህ በፊት account ነበረኝ Udacity ላይ፣ የአሁኑን ኮርስ ልመዘገብ ስል ቀጥታ ወደ payment page ይወስደኛል። ይሄ training ነፃ ነው፣ 100% ነፃ ነው። አሁን የምናወራው የ 5 Million Coders program ኮርሱ ነፃ ነው፣ ሰርቲፊኬቱ ነፃ ነው፣ everything ነፃ ነው። A to Z ነፃ ነው። ምንም ከእናንተ የሚወጣ የለም። So ለእኔ ግን ያ የመጣ አይደለም ብሏል። ለካሊድ አንድ የምመክርህ ነገር በአዲስ browser incognito form browser ክፈትና ምንም profile አሁን ምንድነው ያለበት profile ላይ
session handle ተደርጎ ስላለ ነው account ማለት ነው። የነሱ ምን ማለት ነው? Udacity ላይ login ያረክበትን browser ተውና Chrome ን በ incognito form ከፍተህ በሌላ ኢሜይል ሞክረው፣ hopefully ይሰራልሃል። ከዚህ የተሻለ solution ከታሰበኝ ይዤ እመለሳለሁ። ይሄ ግን በደንብ ይሰራል። ምንም ያኛው linked ስለሆነ ይሄ ፕሮግራም ማሰብ ስላልቻለ እንትኑን session ኑን ይዞት ስለቆየ ነው እያደረገብህ ያለው። ብዙ ጊዜ የሚያጋጥመን issue ስለሆነ ነው። I think ሌላ ወጣ ያለ ጥያቄ፣ እድሉ እንዴት ይገኛል? ethiocoders.et ሚል website ላይ ገብታችሁ፣ ethiocoders.et ሚል website፣ ምናልባት ሙሳ ወደ በኋላ ላይ የእሱን website እዚህ ዋናው ቲጃራ page ላይ ሊለቅላችሁ ይችላል። እሱን link ተከትላችሁ ሂዳችሁ እዛ page ላይ በጣም ግልጽ፣ በጣም simple የሆነ website ነው። ሶስት category ዎች አሉ። አንዱን category ምናልባትም ከዚህ በመቀጠል ቲጃራ ራሱ ይሄን እድል እንዴት መጠቀም ይችላል የሚባለው ላይ የሚሰራው ነገር እንደሚኖር ከወንድም ሙሳ ጋር እያወራን ነበር። ማለትም ይሄ demonstration ኑን፣ ምዝገባው ምን ይመስላል የሚለውን ከ A to Z ኡን እሱን ሊያዘጋጅላችሁ ይችላል። ግን ethiocoders.et I think ላይ መሄድ የቻለ ሰው ራሱ ቀጥታ መመዝገብና ይህንን እንትን መውሰድ የሚችል ነው ማለት ነው። በእኔ በኩል ያሉትን የያዝኳቸው ጥያቄዎች እኚህ ናቸው። ያልመለስኳቸው ጥያቄዎች ካሉ ወንድም መሐመድ ከረም በዛው ይሄድበታል። ቀጣዩ እሱ ደግሞ የራሱን ይበል ጥያቄዎቹ ላይ። Thank you።
እሺ፣ ወንድም አንዋር ባነሳው ላይ የምዝገባ ሂደቱን በተመለከተ አጭር ማብራሪያ ቪዲዮ እንድንሰራ የምትፈልጉ ከሆነ ታሳውቁናላችሁ comment ላይ። ያንንም በቪዲዮ መልክ፣ በጣም በቀላሉ በቪዲዮ መልክ ተባብረን ሰርተን በቲጃራ የ YouTube channel ላይ በቪዲዮ አጋዥ ቪዲዮ ሰርተን እንለቅላችኋለን። የቲጃራ YouTube channel ን በዚሁ channel ኡ comment ስር የሚለው comment ስር አስቀምጬላችኋለሁ። እሱን subscribe እያደረጋችሁ መጠበቅ ትችላላችሁ። ወንድም መሐመድ ከረም መቀጠል ትችላለህ።
እሺ፣ በድጋሜ አመሰግናለሁ። I think አንዋር አብዛኛውን almost ሁሉንም በሚባል ደረጃ መልሷቸዋል። እኔ ማጠናከር ነገር ካልሆነ በስተቀር ሁሉም ተመልሰዋል ለማለት። I think revise ለማድረግ የመጀመሪያው የ backend እና frontend ላይ ተቸግሬያለሁ ያለው ወንድም፣ ይሄ የአብዛኛው የ developer ኦች ችግር ነው። አብዛኛውን ጊዜ በቃ backend ላይ ጎበዝ የሆነ developer frontend ን መሞከር ይፈልጋል። So frontend ላይ እየሰራ ደግሞ backend ላይ ያለው ነገር miss ያደርጋል። So ይሄ የብዙዎች developer ኦች ችግር ነው። እኛም ጋም እንደ company ም የምንቸገረው እዚህ ላይ ነው። Backend ብለን እንቀጥርና ከዛ ወደ frontend ለመነካካት ሲሞክሩ ወይም ደግሞ እዛ ላይ ለመስራት ሲሞክሩ ሁለቱንም lose የማድረግ እንትን ይፈጠራል። እንደኔ ቅድም እንዳለው አንዋር መጀመሪያ hobby ው interest የሆንክበት ዘርፍ የትኛው ነው? Backend ከሆነ backend ን እስከ መጨረሻው አድምተህ ከዛ በኋላ ደግሞ frontend ኡ ላይ ደግሞ እንደዚሁ ሌላ ፕሮጀክት ይዘህ ብትሰራ የተሻለ ነው ብዬ recommend አደርጋለሁ። Language ኦቹ ጋር ስንመጣ በጣም ብዙ አይነት language ኦች ነው ያሉት። በተለይ አሁን ላይ፣ በእኛ ጊዜ በጣም አጭር Visual Basic፣ C++ የሚባሉ፣ HTML የሚባሉ ኮርሶችን ነበር ራሱ በትምህርት ደረጃ ስንማር የነበረው። አሁን ግን እንደ React፣ Angular፣ Swift፣ Laravel ምናምን የመሳሰሉ በጣም ብዙ የ programming language ኦች እየመጡ ነው ያሉት ማለት ነው። እነዚህ ደግሞ አብዛኛውን ስራዎችን ደግሞ በሚያቀል መንገድ ነው እየመጣ ያለው። ስለዚህ interested የሆንክበትን language መርጠህ እዛ ላይ focus አድርገህ ብትሰራ የተሻለ ነው። ወደ ሁለተኛው ጥያቄ ስንመጣ የትኛው ነው የብዙዎቹ ጥያቄ ነው እና አሁን ከቀረቡት ኮርሶች ውስጥ የትኛው የተሻለ ነው፣ የትኛውን ብንጀምር ይሻለናል? እኔ IT base ለሌለው ሰው recommend የማደርገው web programming ን ነው። Web programming ቅድም አንዋር እንዳለው በጣም easy፣ በጣም ቀላል፣ ከ simple code ጀምሮ የሚያሳየን ስለሆነ so web programming ን አንድ ሰው ቢጀምር፣ ምንም hint ኡ የሌለው፣ የ IT hint የሌለው ሰው web ን ቢጀምር ከዛ በኋላ advance እያደረገው ይመጣል ማለት ነው።
Even web programming ን ብቻ ኮርስ ወስዶ ወደ ስራ ልግባ ቢል ብዙ tool ኦች አሉት ስራ ሊያሰሩት የሚችሉ። ለምሳሌ website ላይ ከመጣን እንደ CMS ኦች አሉ፣ እንደ WordPress፣ Joomla፣ Drupal የሚባሉ website ን የምንሰራባቸው tool ኦች አሉ። So እነዛን tool ኦች ተጠቅሞ ቤቱ ቁጭ ብሎ የድርጅቶችን website መስራት ይችላል ማለት ነው። ሌላ ቦታ ላይ እንኳን ባይገባ ማለት ነው። ስለዚህ ምንም hint ለሌለው ሰው recommend የማደርገው web programming ን ቢጀምር ከዛ በኋላ Android developer ም data science ኡንም የመረዳት እንትኑ ይጨምራል ብዬ አስባለሁ። ከዛ ምን አይነት ተማሪዎች ከስንተኛ ክፍል ጀምሮ ያሉ ወጣቶች ይህንን ኮርስ መውሰድ ይችላሉ የሚለው ላይ ደግሞ ስንመጣ I think እኛ በሰራነው፣ እንደ ድርጅት በሰራነው assessment ከሰባተኛ ክፍል ጀምሮ ያሉ ተማሪዎች ይህንን ኮርስ መውሰድ ይችላሉ። በተለይ ደግሞ web programming ኡ ማለት ነው። ስለዚህ ከሰባተኛ ክፍል ጀምሮ ያሉ ልጆች ወይም ወጣቶች ይህንን ኮርስ መውሰድ ይችላሉ። ምንም አይነት መስፈርት የለውም። በቀላሉ የሆነ web የምንጠቀምበትን ዲዛይን ነው የሚያደርጉት። Coding ኡ ያን ያህል ከባድ አይደለም HTML ላይ ስንመጣ። ስለዚህ web programming ን ቢወስዱ ከሰባተኛ ክፍል ጀምሮ ያሉ ወጣቶች ጥሩ ነው ብዬ አስባለሁ። ምንም አይነት መስፈርት የለውም። ይህንን ለመማር ምንም አይነት መስፈርት የለውም። የ IT base ላይ ያሉ ተማሪዎች ምናምን ካሉ ግን data science ንም የ programming fundamental ኡንም ዋናውን programming ንም ቢወስዱ ደግሞ more የተሻለ ይሆናል ማለት ነው። ከ AI ጋር ያለው ስጋት፣ በነገራችን ላይ የ AI ስጋት የ developer ን አያሰጋውም። በተለይ IT ላይ ያለን ሰው AI ያሰጋዋል ብዬ አላስብም። AI ራሱ የተሰራው፣ AI ራሱ create የምታደርገው በ developer ኦች ነው create የሚደረጉት ማለት ነው። ለምሳሌ አንድ system develop ሲደረግ AI integrated የሆኑ system ኦችን ራሱ develop ማድረግ ይችላል ማለት ነው። AI የምንለው ራሱ learn እያደረገ የሚሄድ system እስከሆነ ድረስ የ IT ላይ ያለን ባለሙያ እንግዲህ ለሚቀጥሉት ምን ያህል ዓመት እንደሆነ ባላቅም ያሰገዋል የሚል ስጋት የለኝም ማለት ነው። ስለዚህ AI ይተካቸዋል የተባሉት field ኦች አብዛኞቹ ሌሎች ዘርፎች ላይ ነው ያሉትና እኛው ራሳችን የራሳችንን AI create እያደረግን የምንሄድበትን performance እያዳበረን እንሄዳለን ብዬ አስባለሁ። እዚህ ኮርስ ላይ I think artificial intelligence ያልተካተተው ብዬ የማስበው ትንሽ ከበድ ስለሚል ላለመወሳሰብ ይመስለኛል። Udacity ላይ ግን ገብታችሁ አይታችሁ ከሆነ በጣም ብዙ የ artificial intelligence ኮርሶች በክፍያ ያሉ ኮርሶች አሉ። እንግዲህ መክፈል የምንችል ሰዎች እዛ ላይ መውሰድ እንችላለን ማለት ነው። ከዛ ውጪ ቅድም እንዳልኩት ነው፣ ምንም አይነት hint የሌለው ሰው ይህንን ኮርስ ብቻ ወስዶ perfect ይሆናል ማለት አይደለም። በተለይ ኦንላይን የኛ ሀገር ላይ ኦንላይን የሚወሰዱ ኮርሶች ከጎን ድጋፍ ይፈልጋሉ፣ practice ማድረግ ይፈልጋሉ፣ የሆኑ የሆኑ ጥያቄዎችን መመለስ ይፈልጋሉ እና ያንን ከጎናችሁ ወይ አንድ አጋዥ መፈለግ ይኖርባችኋል ወይ ደግሞ እንዲህ አይነት የቴክኖሎጂ ተቋማት ጋር ጠጋ ብሎ ደግሞ ያለውን ነገር deeply መረዳት ይኖርባችኋል ብዬ አስባለሁ። ስለዚህ በአጠቃላይ በእኔ በኩል ያሉት መልሶች እነዚህ ናቸው። ያልተመለሱ ካሉ ለመመለስ ዝግጁ ነን። ነገር ግን አንዱ አብዛኛውን ስለመለሰው እኔ generalize ለማድረግ ነው የሞከርኩት። Thank you ሙሳ።
በመጀመሪያ ደረጃ my favorite lecturer ኦች እዚህ ስላሉ አንድ አጋዚ ሁለት አንዋር በጣም ደስ ብሎኛል እዚህ ፕሮግራም ላይ በመገኘቴ። እና የ sign up ሂደት ላይ ችግር አላጋጠመኝም። Of course sign up አድርጌ ፕሮግራሙን join አድርጌዋለሁ። ሂደት ላይ ነው ያለሁት እና እንደ አንድ ተማሪ ያለኝ ጥያቄ ምንድን ነው? እኔ join ካረኩኝ በኋላ ሌላ ልጆችንም በኢሜይል አድርጌ nominee ለማሳተፍ ሞክሬ ነበረ። ሞክሬ ኢሜይላቸውን አስገብቼ well ፕሮግራሙ ላይ ፕሮግራም በሚያስመርጥበት ሰዓት የዚህኛው ፕሮግራም EMC በሚለው ኢትዮጵያ Million Coders በሚለው ሞክሬ invite አድርጌ ነበር እና ወደ ኢሜይላቸው እስካሁን ድረስ ምንም አይነት invitation እንትን አልገባላቸውም። በዛ email sign up ለማድረግ ሲሞክሩ ደግሞ already exist ነው የሚለው እና account ኣቸው። ይሄ ነገር እንዴት ነው? Process ኡን ነው ትክክል ያልሆንኩት or ምንድን ነው? ሰዎችን invite ለማድረግ ሞክሬ ነበረ።
እኔ የምጠይቅ የምፈልገው ከ IT ጋር ብዙም ግንኙነት የለንም፣ civil engineering ነኝ። ግን አንዳንድ ኦንላይን ኮርሶች ለመውሰድ ስንጥር ካርድ የ Mastercard ነገሮች number ኦች ይጠይቃል እና እሱ መፍትሄ አለው ወይ? በምን መንገድ እሱን እንትን ማለት እንችላለን የሚለውን ለመጠየቅ ነው። አመሰግናለሁ።
እሺ፣ በሌላ ሙያ ላይ ያለን ግለሰቦች ይህን እድል as a part time ከተማርን በኋላ ወደ ስራው ዓለም ስንገባ as a part time መቀጠል ይችላሉ ወይስ የነበሩበትን ሙያ መተው ይጠበቅባቸዋል ነው የመጀመሪያው ጥያቄ። እሺ፣ ሁለተኛው more specific ነው ለእኔ ማለት ነው። የሕክምና የመጨረሻ ዓመት ተማሪ ነበርኩና እነዚህን ሁለት field ኦች የሕክምናውን ትምህርትና web development እና ተያያዥ የትምህርት መስኮችን አንድ ላይ integrate የሚያደርጉ possible career path ኦች ወይም ፕሮጀክቶች ካሉ እንዲያመላክቱኝና ሁለተኛው ደግሞ እነዚህ ሁለት እውቀቶችን effectively እንዴት leverage ማድረግ እችላለሁ የሚለውን መንገድ ላይም አንዳንድ pointer ኦች እንዲሰጡ ነበር። ጀዛኩሙላሁ ኸይር።
እሺ፣ በድጋሚ እድሉ ስለተሰጠኝ አመሰግናለሁ። ቅድም ግን እኮ ከሰባተኛ ክፍል ነው የሚጀምረው ብሏል። ነገር ግን አሁን e-course ላይ ለመመዝገብ ስንል እድሜ የሚጠይቀው ከ18 ነው የሚጀምረው። እሱም ምንድን ነው የምናደርገው?
እሺ፣ I think ሰዓታችንን ለመጠቀም ሲባል እዚህ ላይ ብናበቃ የተሻለ ነው ብዬ አስባለሁኝ። ሌሎች እነዚህን ወንድሞቻችን የምታገኙባቸውን መዳረሻዎች እንጠቁማቸዋለን። የተነሱት ጥያቄዎች ላይ የተለያዩ ምላሾቻቸውን እንዲሰጡ አሁን በዚህኛው ዙር ወንድም መሐመድ ከረምን እናስቀድማለን። ከያዛችኋቸው ጥያቄዎች መመለስ የምትፈልጓቸውን ጥያቄዎች በደንብ መልሳችሁ የፕሮግራማችን ፍጻሜ ይሆናል። ይህ ፕሮግራም ሙሉ በሙሉ record ተደርጎ ከተዘጋጀ በኋላ ሰኞ ወይ ማክሰኞ አካባቢ በቲጃራ YouTube channel ስለሚለቀቅ comment ላይ ያስቀመጥንላችሁን የቲጃራ የ YouTube channel subscribe አድርጉ። ወንድም መሐመድ ከረም ወደ ምላሽ መቀጠል ትችላለህ።
እሺ፣ በድጋሜ አመሰግናለሁ። የተነሱ ጥያቄዎችን ለመዳሰስ ያክል የመጀመሪያው ጥያቄ data science በመውሰዴ ምን ያህል ይጠቅመኛል የሚል ጥያቄ ተጠይቋል። I think በሌላ ዘርፍ ላይ ሆኖ ከሆነ ይሄንን ኮርስ የሚወስደው data science መውሰዱ የሚጠቅመው ለሌሎቹ የ programming ኮርሶች ዋና ግብዓት ሆኖ የሚያገለግል ስለሆነ በዋናነት ይጠቅመዋል የሚል እሳቤ ነው ያለኝ። ነገር ግን ይሄንን ለመውሰድ ቅድም እንዳለው አንዋር ይሄ ምንድነው scientific የሆኑ ወይም ደግሞ ይሄ mathematics ጋር የሆኑ ወይም ደግሞ የሆነ ችግርን problem ን በደንብ understand አድርጎ ያንን ወደ data science መቀየር የሚያስችል አቅም አለኝ የሚል ሰው በሙሉ መውሰድ ይችላል ይህንን ኮርስ ማለት ነው። ስለዚህ በጥቅም ደረጃ በጣም ይጠቅመዋል ማለት ነው። ሌላኛው ወደ ሁለተኛው ጥያቄ ሲሄድ ይሄ online course በምወስድበት ሰዓት Mastercard ይጠይቀኛል ወይም ደግሞ ክፍያዎች ጋር የተያያዙ ነገሮች እንዴት መፍታት ይቻላል የሚል ጥያቄ ነው። So እሱን የመጀመሪያው አማራጭ free የሆኑ online ኮርሶች በጣም በብዛት አሉና እነዛን free የሆኑ ኮርሶች መጠቀም ወይም ደግሞ access ማድረግ ይቻላል። የተለያዩ site ኦች አሉ በነፃ የሚገኙ፣ YouTube ላይም እንዲሁም ሌሎች link ኦች ላይ ማግኘት ይቻላል። ሌላኛው Mastercard ጋር በተያያዘ ያው እኛ ሀገር ላይ የተወሰኑ ባንኮች የጀመሩ አሉ። ለምሳሌ እንደ አቢሲኒያ I think እዛ የ Mastercard እንትን ማውጣት ይቻላል። So ያንን በመጠቀም የክፍያ ኮርሶችን መውሰድ ይቻላል። ሌላ ምናልባት የሞባይል app ኦች አሉ። ለምሳሌ Payoneer የሚባል የሞባይል app አለ። በቀላሉ እሱን register አድርጎ የዶላር account ኦችን freely ማግኘት የሚቻልበት እንትን አለ። So እነሱን app ኦች በመጠቀም ከ account በ online ዶላር ግብይቶችን በመፈጸም በዛ ልክ የ Mastercard የሚሰራውን ስራ መጠቀም ይቻላል። እነዚህን እንግዲህ የሚፈልግ ወይም ደግሞ እንትን ካለ በሌላ በውስጥ እንትን ወይም ደግሞ በዚህ በቲጃራ እንትን ላይ access ኡን መጠቆም እንችላለን ማለት ነው። ሌላኛው በሌላ ሙያ ላይ ያለን ሰዎች ይህንን ኮርስ ከወሰድን በኋላ እንዴት ነው በቋሚነት ነው የምንሰራበት ወይስ ያኛውን ስራ ሙሉ ለሙሉ ማቆም ይጠበቅብናል የሚለው አይጠበቅባችሁም። በተለይ የ web programming ን ይሄ Android application ን ኮርስ የምትወስዱ ልጆች ስራችሁን ምንም ነገር ሳያስተጓጉል ባላችሁ ትርፍ ሰዓት የተለያዩ system ኦችን መጠቀም develop በማድረግ መስራት ትችላላችሁ ማለት ነው። ስለዚህ as a part time የሚሰራ ስራ እንጂ full time ሆኖ ወይም ደግሞ ሙሉ ለሙሉ time ኣችሁን እዛ ላይ በማሳለፍ አለመስራት ይቻላል ማለት ነው።
ለምሳሌ አሁን በቴክኖሎጂ company ደረጃ በእኛ level እንኳን ብናየው አብዛኛውን የ software developer በቅጥር ደረጃ እንኳን የምናገኘው as a part time ነው። ምክንያቱም ባለው ሰዓት በ24 ሰዓት ውስጥ ሰዓቱን ከፋፍሎ ለተለያዩ system ኦች ወይም ደግሞ ለተለያዩ ስራዎች መከፋፈል ስለሚቻል የትኛው ሙያ ላይ ያለ ሰው ስራውን ሳይለቅ እጁ ላይ በሚገኘው የቴክኖሎጂ material ኦች በላፕቶፖች ሊሆን ይችላል፣ በሞባይል ሊሆን ይችላል፣ በቀላሉ መጠቀም ስለሚችል as a part time መስራት ይቻላል። አይ ሙሉ ለሙሉ ይህንን ስራ ያደርገዋለሁ ብሎ ያደረገ ሰው ደግሞ ሙሉ ለሙሉ እንደ ስራ አድርጎ መጠቀም ይችላል ባይ ነኝ። ሌላኛው ያው ከሕክምና ጋር በተገናኘ የተነሳው እንትኖች ከሕክምና ጋር by the way የ programming እንትኖች የሚያገናኛቸው ብዙ አሉ። አብዛኛው የሕክምና service ኦች በዚህ ከቴክኖሎጂ ጋር የተገናኙ ስለሆኑ ሕክምና ሙያ ላይ ያለ ሰው በተለይ ይሄ data analysis ኡን በደንብ መረዳት ይችላል እና so ያንን ሕክምናው ላይ ያለውን እውቀት ወደዚህኛው system implement ለማድረግ በጣም ቀላል ነው የሚሆነው። ስለዚህ በተለይ ከሕክምና ጋር የተገናኙ programming ኦችን develop ለማድረግ በጣም ስለሚያግዝ ጎን ለጎን ማስኬድ ይቻላል ማለት ነው። ሌላ ቅድም registration ኑ ላይ ከ18 ዓመት ጀምሮ ነው የሚለው system ኡ፣ ነገር ግን ከሰባተኛ ክፍል ጀምሮ ያለ መማር ይችላል ብላችኋል የሚል ነው። ቅድም ያነሳሁት ከሰባተኛ ክፍል ጀምሮ ያለ ወጣት ወይም ደግሞ ያለ ልጅ ይህንን የ web programming ቢወስደው አይከብደውም የሚለውን ለመግለጽ ነው። ስለዚህ ከሰባተኛ ክፍል ጀምሮ ያለ ወጣት በየትኛውም ቦታ ላይ ይህን የ web programming ኮርሶችን መውሰድ ይችላል። ነገር ግን አሁን የ5 ሚሊዮኑ initiative ላይ ግን የ create የተደረገው ከ18 ዓመት ጀምሮ ያሉ እድሜ ላይ ነው focus የሚያደርገው እና ስለዚህ ከ18 ዓመት በታች ያለው አልተካተተም ማለት ነው። So ይህንን system ይህንን ኮርስ ለመውሰድ የእድሜ ገደቡ ከ18 ዓመት በላይ ነው ማለት ነው። ነገር ግን በሌሎች እዛ እድሜው እስኪደርስ ድረስ ከሰባተኛ ክፍል ያለ ልጅ ግን እንዲህ አይነት በሞባይሉም በአጫጭር ኮርሶችም በመውሰድ ይህንን programming ኮርሶች መውሰድ ይችላል ማለት ነው። I think የተነሱትን ጥያቄዎች የመለስኩ ይመስለኛል። የሚቀር ነገር ካለ ደግሞ አንዋር ይጨምርበታል። Thank you።
በቀጥታ ወደ ወንድም አንዋር እናልፋለን። አንተም ጋር ተጨማሪዎች ካሉ እናነሳለን።
Thank you። የሚልኬሶ የሚባል ልጅ፣ ሚልኬሶ የድሮ ተማሪ የሆነ ልጅ ነው። እሱ የጠየቀውን ጥያቄ ነበር። ለሌላ ሰው nominate ለማድረግ ወይንም invitation ለመላክ system ኡ ሞክሬው እየተላከላቸው አይደለም፣ ከኔ ነው ወይስ ከ system ኡ ነው ችግሩ ብሎ ነበር። Check ለማድረግ እየሞከርኩ ነበር። ሌሎች ሰዎች እየተናገሩ እያሉ connection ትንሽ ስለሆነብኝ check አድርጌ መልሱን እዚሁ ቴሌግራም ቻናል ላይ or ደግሞ ለወንድም ሙሳ ላይ ሰጠውና ወንድም ሙሳ በሚሆነው መልኩ እንትን ያደርጋል። Actually ራሱን actual link ኡን መላክ ትችላለህ። የሰነፍ መልስ ማለት ቀላል መልስ ማለት ነው። አንተ ለልጆቹ እንዲመዘገቡ invitation የላክበትን link ለልጆቹ መላክ ትችላለህ ቀጥታ። ግን ደግሞ ቀጥታ በ system ኡ ላይ nomination ለመስራት እንትን የሚለውን check አድርጌ ምላሹን ይዤ እመጣለሁ። እሱን ለሙሳ አቀብልላችኋለሁ። Data science እንግዲህ ቅድም አንድ ወንድም data science ብንማር ምን ይጠቅመናል አለው። የአንተ profile ነው የሚወስነው። Data science አሁን PhD level ላይ እንኳን research ላይ analysis የ100 ዓመት የኢትዮጵያ climate change ምን አይነት trend አለው ብሎ ሰው ለማጥናት ቢፈልግ ሰው በሰው ኃይል compute አይደረግም። የ100 ዓመት የየዕለቱ የየደቂቃው የምናምን የ climate data ተወስዶ ያንን data ነው classification በመስራት pattern በማውጣት ምን አይነት trend ነው ያለው የሚለውን አይነት ለምሳሌ ነው ይሄን የወሰድኩት። ልክ እንደዚህ bulk data AI፣ YouTube፣ social media ላይ እኛ የምንወደውን አይነት feed ኦችን የሚያመጣልን ከ millions of data ዎች ውስጥ pattern ኦችን በመስራት ነው። እኛ ምን አይነት ነገሮች ላይ ነው interested የሆነ history ያችንን ወስዶ then ከ millions of data ነው የዚህ አይነት pattern ያላቸው categorization፣ classification የሚባል ነገር business intelligence ይሉታል። ይሄንን marketing ላይ በደንብ ነው የሚጠቀሙበት። ለ customer ኡ እሱን የሚመስል advertising ኦችን ማምጣት፣ ፕሮግራሞችን ማምጣት የሚለው ማለት ነው። So Data science መጠቀሙ ለምንም እንደ ሰውየው ነው የሚወስነው። የትኛውንም ይሰራሉ። ምንድነው bulk of data ን process አድርገን ከዛ data pattern ማውጣት፣ data ን classify ማድረግ በምንፈልግበት ጊዜ የምንጠቀመው የእውቀት ዘርፍ ነው። ከተማራችሁ የራሱን ችሎ የስራ እድል አለው። በደንብ በደንብ የስራ እድል ካላቸው የ IT ዘርፎች ውስጥ አንዱ ነው። እያደገ ያለ የስራ እድሎችን ያለበት field ነው። ከዛ ውጭ ሌሎቹን ጥያቄዎች በደንብ ተመልሰዋል ብዬ አምናለሁ። አመሰግናለሁ።
እኔም በጣም አመሰግናለሁ ሁለታችሁም ንግግር ያቀረባችሁ ወንድሞቻችን አንዋር ብልጫ እንዲሁም ደግሞ መሐመድ ከረም አህመድ በጣም እጅግ አድርገን ነው የምናመሰግነው። እንዲሁም ደግሞ ታዳሚዎቻችን ጥሩ ነገር አግኝታችሁበታል ብለን ተስፋ እናደርጋለን። ዛሬ እዚህ የተከታተላችሁትን ገለጻ የ webinar ኡን ሙሉ ይዘት በድጋሚ መከታተል ከፈለጋችሁ ቅድም እንዳልኩት የ YouTube channel ኣችንን join ማድረግ ትችላላችሁ። ከዚህ በኋላ ተከታታይ ሌሎች webinar ኦችም ስለሚኖሩን እነሱን የምናዘጋጅ ይሆናል። በተለያዩ ሙያዎች፣ በዚህ ላይ ብቻ ሳይሆን በተለያዩ ሙያዎች መሬት የወረደ ስራ ለመስራት የሚያግዟችሁን ሙያ ነክ ነገሮች፣ ወደ ተግባር የሚቀየሩ እውቀቶችና መረጃዎችን የምናቀርብላችሁ ይሆናል። የዛሬው ቆይታችን ለ2 ሰዓታት የዘለቀ ነበረ። ጥሩ ቆይታ እንዳደረግን ተስፋ እናደርጋለን። ጥያቄዎቻችሁን በበቂ ሁኔታ ተመልሰዋል ብለን እንዲሁ እናምናለን። ጥያቄዎቻችሁን ማስተናገድ ያልቻልን ወንድምና እህቶች በጣም ይቅርታ እንድታደርጉልን እንጠይቃለን። ሁለቱን ወንድሞች ግን በግል ማናገር ትችላላችሁ። እንዲሁም ደግሞ በፌስቡክ account ኣቸው መሐመድ ከረም ወይም ደግሞ አንዋር ብልጫ ብላችሁ search ብታደርጓቸው እዛው ላይ የሚያጋሯችሁ መረጃዎች ስላሉ እነሱን ማግኘት ትችላላችሁ። በቀጣይ ሌሎች ተያያዥ ፕሮግራሞችን ይዘንላችሁ እንመጣለን። እንዲሁ ደግሞ የ comment section ኑ ሳይዘጋ በቀጣይ በምናዘጋጃቸው webinar ኦች ላይ ብናካትታቸው የምትወዷቸውን ርዕሶች እንዲሁ ከቴክኖሎጂ ጋር ብቻ ሳይሆን ሌሎችም ርዕሰ ጉዳዮች ላይ በስራ፣ በህይወት፣ በሌላው አጋጣሚ ምን ቢነሳ የምትሏቸውን ጥቆማዎች comment section ኑን ከመዝጋታችን በፊት recommendation ኣችሁን እዛ እንድታስቀምጡልን እንጠይቃለን። በጣም ነው የምናመሰግነው። Almost በርካታ ተከታታዮቻችንን ይዘን ነው እየጨረስን ያለ ነው። ይህ ትልቅ ስኬት ነው። አሁንም በድጋሚ እጅግ አድርጌ አመሰግናለሁ ስላከበራችሁ፣ ክበሩልን። ሁለቱ የንግግር አቅራቢዎች፣ ታዳሚዎችም እንዲሁ ዛሬ እዚህ የሰማችሁትን ነገር ነገ ወደ ተግባር ቀይራችሁት ዛሬ እዚህ ፕሮግራም ላይ በተፈጠረ inspiration ይህንን ነገር ሰርቻለሁ ብላችሁ ወደኛ አንድ ቀን እንደምትልኩ ተስፋ እናደርጋለን የሰራችኋቸውን የቴክኖሎጂ solution ኖች። እጅግ አድርጌ አመሰግናለሁ። ስትከታተሉት የነበረው የቲጃራ ሶስተኛ webinar ኣችንን ነበረ። እንግዲህ መልካም ቆይታ እንዲሆንላችሁ እመኛለሁ። ወንድሞቼ ያቀረባችሁትም እንዲሁም ደግሞ መላው ተሳታፊዎቻችን መልካም አዳር እንዲሆንላችሁ እመኛለሁ። ሰላም።
Goodbye everyone. Bye bye። እናመሰግናለን። እኛም bye።
Thank you.